ዳግማዊቷ እመቤት። ደራሲ ኢርቪንግ ዋላስ፣ ተርጓሚ ተክሉ ተቦ፣ ተራኪ የሰይነሽ ልጅ። ዳግማዊቷ እመቤት በሰገነት ሚዲያ ብቻ። መጽሐፉ 1995 ዓ.ም ወደ አማርኛ ተተርጉሞ ለአንባቢያን ቀረበ። ውድ የሰገነት ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። እንዴት ናችሁ? የሰይነሽ ልጅ አዲስ ስራ ይዤላችሁ መጥቻለሁ። ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንደተለመደው ከዚህ ቀደም እንደምታደርጉት እያንዳንዱን ቪዲዮ like አድርጉልን፣ ለኛ ይጠቅመናልና። መመልከታችሁ ላልቀረ ጎብኘት አድርጉን። በ like ኣችሁ ደስታችንን ጨምሩልን። ለወዳጅ ዘመዶቻችሁ ሰገነት ሚዲያን ከወደዳችሁ share እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎችም እንዳያመልጧቸው የደወል ምልክቷን እንዲጫኑ ንገሩልን። ከኛ ጋር ስለሆናችሁ እያደመጣችሁን እየተከታተላችሁን ስለሆነ አክብሮታችን ላቅ ያለ ነው። ሁሌም ጥሩ ጥሩ መጽሐፍቶችን እየመራረጥን ወደ እናንተ ማድረሳችንን እንቀጥላለን። አብሮነታችሁ አይለየን። አብራችሁን ሁኑ። ክፍል 13። እጆቹ ከመንቀጥቀጥ ተገቱ። በአንድ እጁ መሪውን ጨብጦ በሌላኛው ማርሽ አስገባ። ኖራን በቅጽበት ማግኘት አለበት። የእርሷን እርዳታ ይፈልጋል። አንድ መደረግ ያለበት የሚቀር ነገር አለ። የጉባኤው ውጤት በሶቪየት አሸናፊነት ከመጠናቀቁ በፊት ጋይ ፓርከር ክላሪጅ ሆቴል አንደኛው ፎቅ ሲደርስ ኦሊፋንት የተባለውን የጸጥታ ሰራተኛ ወኪል አገኘው። ሚስ ብራንድፎርድ ከባኪንግሃም ቤተ መንግስት እስካሁን አልተመለሰችም? እስካሁን አልተመለሰችም በማለት መለሰለት። ፓርከር በነገሩ ተደስቶ ኖራ ጀድሰን እዚህ አካባቢ ትኖር ይሆን? ኦሊፋንት ወደሚቀጥለው ክፍል በጣቱ እያመለከተው ቢሮዋ ናት። አመሰግናለሁ አለና ወደሚቀጥለው ክፍል አመራ። ፓርከር እዚያው ቦታ እንደ ተረኛ የፖሊስ መኮንን ነበር። ፓርከር መታወቂያውን አሳይቶ በዶሎሪስ ማርቲን ትንሽ ቢሮ ውስጥ በኩል አድርጎ ኖራ ወዳለችበት አመራ። የእርሷ በር ገርበብ ብሏል። ስልክ ላይ እንዳለች ለመስማት ችሏል። ወደ ውስጥ ገባና በሩን ዘጋው። ወንበር ስቦ እርሷ ወዳለችበት ጠረጴዛ ጠጋ ብሎ ተቀመጠ። ወዲያው ኖራ በተጨነቀ ስሜት ወደ እርሱ ዞረች። ሎድበሪ ዘንድ ሄድክ የሚለውን ጥያቄ ነበር በቅድሚያ ያቀረበችለት። እኔ ሄድኩ። እንዴትስ አድርጌ? የሆነውን ብነግርሽ አታምኚኝም። እለት ድምፁን ዝቅ አድርጎ የሆነውን ሁሉ ይነግራት ገባ። ከሎድበሪ ቢሮ ፊት ለፊት ከተደበቀበት የልብስ መስቂያ አካባቢ ጀምሮ እስከ በሶቪየቱ ወኪልና በአሜሪካዊ መካከል ስለተደረገው የሐሳብ ልውውጥ ከዚያም እስካመለጠበት ጊዜ ድረስ ያለውን ነገራት። ድርጊቱን በሙሉ ይነግራት በነበረ ጊዜ ሁሉ የኖራ አይኖች እንደተበለጠጡ ነበሩ። መዳፏ የተከፈተውን አፏን ከድኖ ነበር። ትሰማው የነበረውም በጣም በመገረም ስሜት ነበር። ወሬውን ሲጨርስላት እዚያው ዲዳ ሆና ቀረች። የነገራትን ሁሉ እየሰማች ታጣጥም ነበር። መቼስ ምን ይሁን? ምኑ ነው ምን የሚሆነው? ምን ልበል? እንደምታውቀው ካለፈው ሳምንት ጀምሮ ካንተ ጋር ነው ያለሁት። አንተ ተጠራጣሪ የሆንከውን ያህል እኔም እንደዚህ ሆኜ ነበር ያለሁት። ነገር ግን ይሄኛው ይለያል። ይሄኛው እንደ ማስረጃ ነው የሚቆጠረው አለችና ራሷን ነቀነቀች። እንግዲህ ቀዳማዊት እመቤት በእርግጥም ቀዳማዊት እመቤት አይደለችም። በእርግጥ ቢሊ አይደለችም። ስሟ ቬራ ነበር ወይም ሌላ ስም ነው። ይቅርታ አድርግልኝ ፓርከር፣ ይህን ነገር ልቋቋም አልቻልኩም። ራሴ ሊፈነዳ ነው። እንዴት አድርገው ሊያገኙ ቻሉ? ይህ ጉዳይ ለአሁኑ የሚፈይደው የለም። ሊያደርጉት ችሏል። ዋናው ቁም ነገር ይኸው ነው። ቢሊስ የት ነው ቢሊ ያለችው? ምናልባት ሞስኮ ውስጥ ነው ያለችው። ወደዚህ እንደሚወስዷት ፍንጭ ሰጥቷል። ወይም አንዱን ወደዚህ ልኮ ይሆናል። ቬራ ሚስጥራችንን እንደሰጠች ትደመሰሳለች። የኛ ስራ መሆን ያለበት ሚስጥሩ እንዳይተላለፍ ማድረግ ነው አላት ጋይ። ከመቅጽበት ፕሬዚዳንቱ ዘንድ መሄድ አለብህ። እንደገና አያምነኝም። አምኖኝ ቢገኝ እንኳ ይህ ሁሉ በቂ ማስረጃ አይደለም ነው የሚለኝ። ፕሬዚዳንቱ ወይ ፈጣሪ፣ ያባረኛል፣ ያስወጣኛል። ከዚያ በኋላ ፈጽሞ የሚረዳኝ አይኖርም። ልክ ነህ ጋይ፣ ይህ ሊሰራ አይችልም
አለችና እጆቿን ተስፋ በቆረጠ ስሜት አወረጫጨችው።
ግን እኮ ምን ይሆናል?
ከመቀመጫው ብድግ ብሎ ከወዲያ ወዲህ ተንጎራደደና አጠገቧ ሄዶ ቆመ።
አንድ መንገድ ይኖራል። ምናልባትም ረዥም መንገድ ወይም አይረዝምም ይሆናል። እዚህ ስመጣ ነው ሐሳቡ የመጣልኝ። የኛ ዋና ተግባር ይህችን አስመሳይ ቀዳማዊ እመቤት ማጋለጥ አይደለም። እስካሁን ያንን ለማድረግ መንገዱ የለም። ማድረግ ያለብን የጉባኤው ሚስጥር ለሩሲያዊ ጠቅላይ ሚኒስትር እንዳታስተላልፍ ማድረግ ነው። ዛሬ ከእኩለ ሌሊት በፊት የሰማችው ሚስጥር በሙሉ ትዘከዝክልታለች። ይህ እንዳይሆን ነው መከላከል ያለብን። ግን እኮ እንዴት? ይህች ቬራ የምትባለው ስለ እርሷ ማንነት እንድታውቅ ማድረግ ነው። ተልኳን ካጠናቀቀች በኋላ የሚጠብቃት ምን እንደሆነ መንገር ነው። ያንቺን እርዳታ እፈልጋለሁ ኖራ። የፈለግከውን። በይ እንግዲህ አድምጪኝ።
ጎንበስ አለና ወደ ጆሮዋ ተጠግቶ ማንሾካሾክ ጀመረ። ዕቅዱን ከገለጸላት በኋላ ቀና አለ።
ምን ይመስልሻል? ሊሰራ ይችል ይሆናል። መስራት አለበት። ሌላ የተሻለ ሐሳብ አለሽ? የለኝም። ያንተ ይሁን በቃ እናድርገው። ጥሩ ልጅ፣ ምን ጊዜ ነው የምትመጣው? ከአሁን ሰዓት ጀምሮ በማንኛውም ደቂቃ እዚህ መገኘት አለባት። በቀጥታ ወደ መኝታ ክፍሏ የምትሄድበት አጋጣሚ እድል ይኖር ይሆን? አይመስለኝም። ሁሌ በቅድሚያ እኔን ማግኘት ትሻለች። ከፍተኛ መልእክት ወይም የስልክ ጥሪ እንዳላት ለማወቅ ስለምትፈልግ። እርግጠኛ ነሽ? በሚገባ።
ፓርከር ጭንቅላቱን አነቃነቀ።
እንግዲያውስ ተዘጋጅተን እንጠብቅ
አላትና የኖራን ቢሮ ለቀው ወጡ።
ወደ እንግዳ መቀበያ ክፍሉ የሚወስደው በር ዝግ ነው። ማታ ማታ ብቻ ነው ዝግ የሚሆነው።
ፓርከር በሩን ለመክፈት ሞከረ። ተከፈተ። ከፍቶት ለጥቂት ጫማ ርቀት ወደ ኋላ ፈገፈገ። ወደ ኖራ ተጠግቶ ቆመ። ማናቸውም አልተነጋገሩም፣ ቆዩ። በእያንዳንዱ ደቂቃ ፓርከር ሰዓቱን ያያል። 6 ደቂቃ፣ ቀጥሎ 8 ደቂቃ አለፈ። ፓርከር እረፍት የለሽ እየሆነ መጣ። ወደ እንግዳ ማረፊያው ክፍል ከመግባቱ በፊት ካለው በር አካባቢ ፓርከር ድምፅ ሲሰማ እጆቹን ሳማቸው። የቀዳማዊቷ እመቤት ድምፅ መሆኑን አወቀ። ከባኪንግሃም ቤተ መንግስት ጀምሮ አጅቧት ለመጣው የደህንነት ጠባቂዋ አንዳንድ ነገሮችን ስትለው ነበር የሰማው። ወደ ምግብ ቤቱ ክፍል የገባች ይመስላል። ምክንያቱም ድምጿ በግልጽ ይሰማል።
ዛሬ ምሽት ከዚህ ሆቴል መውጣት አለመውጣታችንን አላውቅም። ለማንኛውም ፕሬዝዳንቱ ይነግራቸዋል
ብላ ስትናገር ነበር የተሰማቸው። ፓርከር በሩ ሲዘጋ ሰማ፣ መቃረቧንም አወቀ።
ኖራ የት ነው ያለሽው?
ብላ ተጣራች። ዳግመኛ ጊዜ ፓርከር እጁን ሳመ። ኖራ በተረበሸ ስሜት ጭንቅላቷን ነቀነቀች። ሆኖም ምንም ድምፅ አላሰማችም። ፓርከር አንዲት ቃል ትንፍሽ አለላት። ጀምሪ ብሎ ነው የነገራት። ቀዳማዊቷ እመቤት እነርሱ ወዳሉበት ከሚያስገባው መተላለፊያ በር ላይ ከመድረሷ በፊት ፓርከር ከፍ ባለ ድምፅ ከኖራ ጋር መነጋገር ጀመረ። አሁን እርሷ የሩሲያ ሰላይ ናት። እዚህ ከመጣን ጊዜ ጀምሮ ሞቅ ብሎ የሚወራው ይኸው ነበር። ከፕሬዝዳንቱ ረዳቶች ከአንዱ ነበር የሰማሁት። ብዙም አያውቁም። ሩሲያውያኖቹ አነስተኛ ጾታ ያላት ሰላይ እዚህ ለንደን ውስጥ አስቀምጧል። የፕሬዝዳንቱን ውስጠ ሚስጥር ማወቅ ትችል ዘንድ በአካባቢው ዘልቃ ገብታለች አለ። ኖራ ደግሞ ተራዋን ጠብቃ
የማውቀው ጉዳይ የለም፣ የሰማሁትን ብቻ ልነግርህ እችላለሁ። ስሟን እንኳን ሳይቀር አግኝተውታል፣ ወይም ገሚሱን። ስሟ ቬራ ይባላል። ማናት እርሷ? ትንሽ እንኳን የማውቀው ነገር የለኝም፣ ነጋሪም የሚያውቅ አይመስለኝም
ብላ መለሰችለት። ለትንሽ ቆም አለ። ከግድግዳው ባሻገር ያለችው ቀዳማዊቷ እመቤት በእርግጥ ቢሊ ከሆነች ወዲያው ወደ እነርሱ ትገባና ያሉትን የሰማች መሆኗን ትገልጽላቸዋለች። ብዙም ማወቅ እንደፈለገች ትነግራቸዋለች። ዳሩ ግን ቀዳማዊቷ እመቤት ቬራ ከሆነች ወደ እነርሱ ስትቀርብ ጸጥ ብላ ባለችበት ቆማ የሚሉትን ታዳምጣለች። እዚያው ባለችበት መቆሟን ፓርከር እርግጠኛ ነበር፣ ጸጥ ብላ እንደምታደምጣቸው።
ጓደኛ ይሄን ያህል እንዴት ሊሰማ ቻለ?
በማለት ኖራ ፓርከርን ጠየቀችው።
አሁንም ቢሆን አላውቅም። እርሱ ከተናገረ ወስጄ ሳስተያየው የእኛ የስለላ ወኪሎች በድብቅ ሆነው የእነርሱን ወኪሎች እንደተከታተሏቸው ነበር የምገምተው። የእኛ ሰዎች በጉዳዩ ላይ ምን እርምጃ ሊወስዱ ነው ታዲያ?
ሙሉ በሙሉ የሚያስተማምን ማስረጃ እስኪያገኙ ድረስ የሚወስዱት እርምጃ አይኖርም። ወይም እንደሚመስለኝ ማድረግ ያለባቸው ይህንኑ ነው እላለሁ።
ይህቺ ቬራ የምትባል ሴትዮ ስለ ጉባኤው አንድ ቆፍራ ያገኘችው መረጃ አለ ለጠቅላይ ሚኒስቴር ክርቼንኮ የምታስተላልፈው። ስለ እርሱ ምንም ማድረግ አይቻልም። ቬራ በቬራነቷ ከኛ እጅ ውጭ ናት። ይህን ማለት ምን እንደሆነ አልገባኝም።
ነገሩን በማጣጣም የሚቀጥለው አነጋገር ጥንቃቄ የተሞላበት መሆኑን ተረዳ። ለማለት የፈለግኩት ከዛሬ ምሽት ጀምሮ ቬራ የሚባል ቃል እንደማይኖር ለመግለጽ ነበር። በጓደኛ አገላለጽ መሰረት ቬራ አንድ ጊዜ መረጃውን ለጠቅላይ ሚኒስትሩ ካስተላለፈች በኋላ ወዲያውኑ ትደመስሳለች፣ በራሳቸው በሩሲያውያኖች።
የራሳቸውን ወኪል ይገድላሉ ነው የምትለኝ?
እስቲ ነገሩን በዚህ መንገድ ተመልከችው። ለምን አይገድሏትም? ይገድሏታል እንጂ። ለምን ጉዳይ እርሷን ይፈልጋሉ? አንዴ መረጃውን ካስተላለፈች የእርሷ መኖር ለእነርሱ አደገኛ ሁኔታ ሊፈጥር ይችላል። ብዙ ሚስጥር ታውቃለች። ለእነርሱ ብትሞት ነው የሚሻላቸው አለና ፓርከር አስረዳት።
በእርግጥ ይህንን ይፈጽሙታል?
ዛሬ ምሽት ሊፈጽሙት ነው። እኔ የተነገረኝ እንደዚህ ነው ልሻለሁ ሲል ፓርከር መለሰላት።
አቤቱ ፈጣሪ፣ በዚህ ዓለም ላይ የሚካሄደው ምንድን ነው?
ምን መካሄድ እንዳለበት አውቃለሁ። በራት ላይ ብንገናኝ የተሻለ ይሆናል ሲል ሐሳብ አቀረበላት።
እስቲ ሄጄ ልየው
ብላ ሳትጨርስ ከሚቀጥለው ክፍል ባለው የቀዳማዊቷ እመቤት ድምፅ ንግግሩ ተቋረጠ።
ኖራ አለሽ እንዴ?
የሚል ድምፅ አሰማች።
እዚህ ነኝ ቢሊ
ስትል ኖራ መለሰች። ቀዳማዊቷ እመቤት ልክ የዚያን ጊዜ የመጣች በማስመሰል ከመተላለፊያው በር በኩል ውቃቢ ርቋት ከተፋለች።
የተተወልኝ ከፍተኛ መልእክት ይኖር ይሆን
ስትል ጠየቀች፣ በተቻለ መጠን ሳይታወቅባት። ፓርከር የቀዳማዊቷን እመቤት ፊት ይመረምር ገባ። ፊቷ አመድ መስሏል። ምንም ደም የሌለባት ትመስላለች።
ፕሬዝዳንቱ እስከ ምሽቱ 4 ሰዓት ድረስ በስራ እንደሚጠመድ መልእክት ልኳል። ልትጠብቂ የምትችይ ከሆነ እራቱን ከአንቺ ጋር እዚህ አካባቢ ለመመገብ ይፈልጋል። ካልሆነም ብቻሽን ቀደም ብለሽ እንድትመገቢ ይሁን ብሏል
ብላ ኖራ መልእክት አደረሰች።
አመሰግናለሁ ኖራ። እስቲ አስብበታለሁ። በጣም አድርጎ ደክሞኛል። ትንሽ ማሸለፍ ፈልጋለሁ። በምንም አይነት መንገድ እንድትረብሽኝ አልፈልግም
አለቻት። ቀዳማዊቷ እመቤት ትታቸው ስትሄድ ይመለከቷታል። ወደ መኝታ ክፍሏ ነበር ያመራችው። ቁልፉን ከውስጥ ስትዘጋ ይሰማታል። ኖራ አንሾካሾከችና
የሰማችን ይመስልሃል
ብላ ጠየቀችው። ኖራ ፓርከርን እያንዳንዱን ቃል ሰምታለች።
ቀጥሎ የሚሆነው ምንድን ነው?
ግምት ለመውሰድ እንኳን አልሻም፣ ግን አንድ ነገር እርግጠኛ ነኝ። ሚስጥራዊ መረጃዋን ከማስተላለፏ በፊት ሁለት ጊዜ እንደምታስብበት ይገባኛል።
ከዚያስ ምን ይከተላል?
ለመጥፋት ታስብ ይሆናል። ይህንን እኔም ላበረታታት ትሻለሁ። ኖራ ሽምቅቅ አለች።
አውቄብሻለሁ ብለህ ልትነግራት ነው ማለት ነው?
ትደሰት ይሆናል አለና ፓርከር መለሰላት።
በሌላ በኩል ደግሞ ልታስገድልህ ትችል ይሆናል።
ይህም ሁሉ ሆኖ የመጨረሻውን እራታችንን የምንደሰትበት ምክንያት ይሆናል።
የእሷም ጭምር ሊሆን ይችላል።
ስለ እርሱ እርግጠኛ አይደለሁም። እስቲ ጠብቀን እንየው አለ ፓርከር። መኝታ ክፍሏ ውስጥ ሆና ከመስታወቱ ፊት ለፊት በመቆም ቬራ ቫቪሎቫ ሳታስበው በፍርሃት ተንቀጠቀጠች። ይህ ሁኔታ ከፍርሃት ወይም ከቁጣ ወይም ከሁለቱ ምክንያት ይምጣ ይምጣ አይታወቅም። በኖራና በፓርከር መካከል የተደረገውን የሐሳብ ልውውጥ ሰምታ እንዲህ አድርጋ በፍርሃት ስትዋጥ ውጥኑ ከተጀመረ ጊዜ አንስቶ ይህ የመጀመሪያ ጊዜዋ ነው። የጋይ ፓርከር የመረጃ ምንጭ የሆነው ጓደኛው የፕሬዝዳንቱ ረዳት ይህን ያህል ሊያውቅ ቻለ። ደግሞ እስከማን ሰማው? ጋይ ክትትል ስለመደረጉ ያነሳው ነገር አለ። የመንግስት ስለላ ድርጅት ሎድበሪን ወይም ዊልሰን ሊከታተል ይችላል። የሲአይኤ እቅድም ሊሆን ይችላል። ወይም ደግሞ ፍሬድ ዊልስ የሁለቱም ወገን ወኪል ሆኖ እየሰራ ሊሆን ይችላል። ይህንን ግን ትጠረጠራለች። ያገናኟን ለማንቃት ፈልጋ ስታስበው ጊዜ የማያስፈልግ መሆኑን ተገነዘበች። ሚስጥራዊቷ ቬራ ቀዳማዊቷ እመቤት መሆን ስላለመሆኗ የታየ ፍንጭ አልነበረም። ከዚህ በቀር ጠላቶቿ ከማጋለጣቸው በፊት እርሷ ትሄዳለች። ዛሬ ምሽት ወደዚያኛው ዓለም ትሰናብታለች።
ምስጢራዊውን መረጃ ለክሬቼንኮ ካስተላለፈች በኋላ ከዚያም በኋላ ነበር የምትደመሰሰው። እዚያን ምህረት የለሽ ስድ አደጎች ማመኗ የሚደንቅ ነበር። እነዚህ ቆሻሻዎች በሁለት አቅጣጫ የሚያመሩ ምናምንቴዎች። የአገሯ ልጆች ተግባር፣ የአገሯ ልጆች ደጋፊዎቿ፣ ተባባሪዎቿና የእርሷ ሰዎች መስዋዕት ከፍላ ለፈጸመችው ተግባር ዋጋዋ ሞት ሊከፈላት ሲዘጋጁ ፈጽሞ ልታምን ተቸገረች። ከእንግዲህ እነርሱ ተሳቢ በሬ አትሆንም። አሁን የራሷ የሆነ ስልጣን አላት። ይህንን ትጠቀምበታለች። በመስታወቱ ውስጥ ራሷን ትክ ብላ አየችው። ምን መደረግ እንዳለበት ታውቃለች። ችግር የሆነባት መስታወት ውስጥ የምታያት የዚያች እግዜር የረገማት ቀዳማዊት እመቤት ፊት ብቻ ነበር። እርሱ ነበር ሽባ ያደረጋት። በዓለም ላይ በጣም የሚታወቅ ፊት አላት። ነፃ እንቅስቃሴን የሚገታ ነበር። ከማንኛውም ጊዜ ይልቅ በአሁኑ ደቂቃዎች ነፃ እንቅስቃሴ ያስፈልጋታል። አንዱ ችግር ወደ ሌላው ችግር በመተላለፍ ነበር እዚህ ነጥብ ላይ ለመድረስ የቻለችው። የአንዳንዱን ተግባር ማሸነፍ የቻለችው ባላት ፍላጎት፣ የአእምሮ ጽናት፣ ከተባባሪዎቿ በሚደረግላት እርዳታ ጭምር ነበር። አሁን ግን በየትም ቦታ ተባባሪ የላትም። ሙሉ በሙሉ በራሷ ነበር የምትመካው። ከዚህ ቀደም በግለሰብነቷ ላይ ከደረሳት ሁሉ የላቀ ችግር ነበር የገጠማት። ችግሯን ትቋቋመዋለች። ሌሎቹን ችግሮቿ እንደተቋቋመችው ሁሉ ማለት ነው። ይህንን ነበር የወሰነችው። አሁን ደግሞ ታጥቃለች። ሳትታወቅ ወደ ስፍራ እንዴት አድርጋ ትሂድ? በችግሩ ላይ መላ አእምሮዋን ትኩረት አደረገችበት። በራሷ እርጋቷ እየተገረመች ሳለች ለችግሩ መፍትሄ ደግሞ በቀላሉ ሲመጣላት ይበልጥ ተደነቀች። መጀመሪያ ሁለት የስልክ ጥሪ መደረግ አለበት። ከዚያ በኋላ መንገዷን ትቀጥላለች። ቆዳ ልባስ ያለውን የስልክ ማስታወሻ ደብተሯ የት እንዳለ አሰበችና ደረሰችበት። ቢሊ ጉዞ ስታደርግ ከወሰደችው ቅጅት ተደርጎ የተሰራ ነበር። F በተባለው ፊደል አቅጣጫ ፈልጋ አድራሻውን አገኘችው። ፋርሌ ዣኔት የሚል ነበር። ይሁን ዣኔት በሕይወት የለችም። ቬራ ይህንንም የተረዳችው ጋዜጣዊ ጉባኤ ታደርግ በነበረበት ወቅት ነበር። ባሏ ሲስል የ17 ዓመት ወንድ ልጇ ፓትሪክ እዚያው አድሮ ቤታቸው ካሰልሜን ሃውስ ከሚባለው ቤት ውስጥ ነበር። አድራሻዋም ግሪን ከሚባለው መናፈሻ ስፍራ አካባቢ ሲሆን አንድ ጊዜ ቢሊ እዚያው ከነርሱ ጋር ሆና ጊዜዋን አሳልፋበታለች። የስልኩን አድራሻ የሚገልጸውን ማስታወሻ ይዛና ከፊት ለፊቷም የፋርሌን የስልክ ቁጥር አስቀምጣ ቬራ አልጋዋ ላይ ቁጭ አለች። ስለ ስልኩ አጠቃቀም የተጻፈውን በማንበብ ላይ ነበረች። ኦፕሬተሯን ለመጥራት የስልኩን እጀታ ማንሳት እንደሆነ የሚገልጽ አለበት። እጀታውን አነሳች። ወዲያው የኦፕሬተሯ ድምፅ ተሰማ። የፋርሌን የስልክ ቁጥር ቬራ ነገረቻት። አንዴ እንደተደወለ ጥሪው መልስ ሰጠ። የትንሽ ጎረምሳ ድምፅ ነበር።
ሃሎ፣ ፓትሪክ ፋርሌህ ነኝ
አለ።
ፓትሪክ፣ እኔ ቢሊ ብራንድፎርድ የጥንት የእናትህ ጓደኛ ነኝ። ቢሊ
አለና ወጣቱ ልጅ እንግዳ የሆነ ስሜት ተሰምቶ ጠየቃት።
አዎን፣ ቢሊ ብራንድፎርድ ነኝ። ባሌና እኔ ለመሪዎች ጉባኤ እዚሁ ለንደን እንገኛለን። አውቃለሁ፣ ቴሌቪዥን ላይ አይቼሻለሁ። እንደምትደውይ ጋዜጣ ላይ አንብቤያለሁ። አዝናለሁ፣ አባቴ ለጊዜው ከዚህ የለም። ይሁን ግድ የለም፣ አንተንም ማነጋገር እፈልጋለሁ። ልባዊ ሐዘኔን ለመግለጽ እወዳለሁ። እናትህን አፈቅራት ነበር። ሁሉም ያፈቅራት ነበር። አመሰግናለሁ
አላት ፓትሪክ። እንባ የተናነቀው ይመስላል።
ሌላው የደወልኩበት ምክንያት በአንድ ትንሽ ጉዳይ ላይ እርዳታን ፈልጌ ነበር። መጥቼ ለጥቂት ደቂቃዎች ላገኝህ እችል ይሆን? እዚያ ትሆናለህ? እንዴታ፣ ያለ ጥርጥር ከዚህ እገኛለሁ። መቼ አስበሻል? ዛሬ ማታ? አሁኑኑ በ10 ወይም በ15 ደቂቃ ውስጥ እዚያ ደርሳለሁ። በእርግጥ ትስማማለህ? በጣም ክብር ይሰማኛል። በአጭር ጊዜ ውስጥ እንገናኛለን
አለችና ቬራ ስልኩን ዘጋችው። እስካሁን ደህና ነበር። ቀጥሎ የነበረው ደግሞ ሌላው የስልክ ጥሪ ነበር። ትልቁ ጥሪ። ካልጋዋ ትራስጌ ጎን አራት የለንደን ስልክ ማውጫዎች ነበሩ። የትኞቹ ለየትኞቹ መሆናቸውን አቀርቅራ ማንበብ ጀመረች።
የብርቱካን ቀለም ያለው ከ A እስከ D የሚለውን ሲይዝ፣ ግራጫ ቀለም ያለው ደግሞ ከ A እስከ K ያካትታል። አረንጓዴው ከ L እስከ R፣ ሰማያዊው ደግሞ ከ X እስከ Z ያለውን ይይዛል።
የመጀመሪያውን መዘዘች።
ከ A እስከ D ያለው ልባሱ ላይ ርዕስ ነበረ፣ የለንደን የፖስታ አካባቢ የሚል።
ወደ መጨረሻ ግድም ያለውን የስልክ ማውጫ ገጽ ገላለጠችው።
ዶርቸስተር ሆቴል እስከሚለው ድረስ እስከምትደርስ ገለባበጠች።
የስልክ ቁጥሩን በማስታወሻ ደብተር ጻፈችው። የስልኩን ማውጫ ወደ ነበረበት መለሰች። ስልኩን የጻፈችበትን ማስታወሻ ደብተር በመመልከት ላይ እንዳለች
አንዳች ነገር ሰውነቷን ወረረው። አልጋ ላይ ተቀምጣ ሳለ የስልኩን እጀታ አነሳችው። የኦፕሬተሯ ድምፅ ተሰማ።
ቬራ የዶርቸስተርን የስልክ ቁጥር ሰጠቻት።
የማያቋርጥ የሚጠራ ድምፅ ከተሰማ በኋላ በመጨረሻ ስልኩ ተነሳ። ስልኩ የተነሳው በዶርቸስተር ሆቴል ኦፕሬተር ነበር። ቬራ ባለስልጣናዊ አቀራረብ በታከለበት ድምጿ ከጠቅላይ ሚኒስቴር ዲሚትሪ ክሪቼንኮ ክፍል ጋር እንዲያገናኟት ጠየቀች። ጠቅላይ ሚኒስቴሩን እንደማታገኘው ግን አውቃለች። አንድ የሆነ ሰው ማግኘት እንደምትችል ገምታለች። ይህም መሆኑ ደህና እንደሆነ ትረዳዋለች። ምክንያቱም የምታገኘው ሰው ወዲያውኑ መልእክቷን እንደሚያስተላልፍላት ተገንዝባለች። የጎረነነ ድምፅ ያለው ሰውዬ ስልኩን አንስቶ በሩሲያኛ ቋንቋ ተናገረ። ያውም የሶቪየት መልእክተኛ የሚል ነበር። ድምፁን አወቀችው። እርሷም በሩሲያኛ ቋንቋ
ጀነራል ቺኮቭስኮቪ ነህ
ብላ ጠየቀችው። በወዲያ በኩል ያለው ድምፅ ትንሽ የሰጋ ይመስላል።
ማነሽ አንቺ? ስራሽስ ምንድን ነው?
ብሎ ይጠይቃታል። በቀሏን የተወጣች በመሰላት የደስታ ስሜት በሩሲያኛ ቋንቋ
ጀነራል አታውቅም እንዴ? እኔ ቬራ ቫቪሎቫ ነኝ።
ቬራ
አለ ልክ ሊፈነዳ የደረሰ በሚመስል ድምፅ።
አይሆንም፣ ይህ የተፈቀደ አይደለም። በጭራሽ እንዳትጠሪ።
እኔ ግን እየተጣራሁ ነው
አለችው ረጋ ባለ ስሜት። ከዚያም ያላንዳች ማመንታት
እስቲ እባክህ ከጠቅላይ ሚኒስቴር ክሬቼንኮ ጋር አገናኘኝ።
በሌላኛው ዳር ያለው ድምፅ አመነታ።
አልችልም፣ የሚሆን አይደለም። በስራ ተጠምዷል፣ አይችልም። ከዚያም ለራት ይቸኩላል። ከዚያም በኋላ ቀጥሎም እንደተዘጋጀልሽ ታገኘዋለሽ።
የምንገናኝበትን የቀጠሮ ጊዜ ልለውጠው ፈልጌያለሁ። የሚዘገይ ሳይሆን የሚቀድም ነው። እንዲያውም አሁኑኑ መሆን አለበት። አሁን ላይ እፈልጋለሁ። ወደ ዶርቸስተር ሆቴል መምጣቴ ነው።
መምጣት አትችይም። ከመጣሽ ላንቺ አደገኛ ነው የሚሆነው።
በማለት ላይ እንዳለ በሰከነ አቀራረብ ንግግሩን አቋረጠችው።
ካልመጣው ይበልጥ ላንተ አደገኛ ይሆናል።
ይህንን ካለች በኋላ ምልልሱን አቁማ ስልኩን ዘጋችበት። ቬራ ቫቪሎቫ እንደ ቢሊ ብራንድፎርድ ሆና ሁኔታውን ስታጤነው እስካሁን ድረስ ያለምንም መሰናክል ነበር ጉዞ የተደረገው። ቬራ ካለችበት የሆቴል ልዩ ክፍል ለመውጣት ሙከራ አላደረገችም። እንዲሁም የጀመረችውን ቁም ነገር በግልጽና ስነ ስርዓት በተሞላበት ሁኔታ ይዘዋለች። የጥበቃ ጓድ አባሎቹን አስጠራች። ኦልፋንቲንና ማክጀስቲንን ሆቴሉን ለቃ ወደ ዘመድ ቤት እንደምትሄድ ልትነግራቸው፣ ቅዱስ ጄምስ መንገድ ካሰልሜን ሃውስ እንደሚኖሩ ልትገልጽላቸው፣ ከአሜሪካ የልዑካን ቡድን አውቶሞቢሎች መካከል አንዱ በአስቸኳይ እንዲመጣላት አዘዘች። ይህም ወዲያው ዝግጁ ሆነ።
የጥበቃ ጓድ አባላቱ ከፎቅ እስክትወርድና መኪና ውስጥ እስክትገባ ድረስ አጀቧት። ሁላቸውም ወደ ፒካዲሊ ሰርከስ በስተምስራቅ በመኪናቸው ከነፉ። ጥቂት እንደተጓዙም ከካስልሜን ሃውስ ፊት ለፊት ደርሰው አቆሙ።
ዣኔት ፋርሌ ባልና ወንድ ልጅ አሁንም የሚኖሩት እዚያው ነበር። ህንጻው 7 ፎቅ ነበረው። የፊት ለፊቱ የእንግዳ ማረፊያ በመስታወት ግድግዳ ተደብቋል። መስታወቱ ላይ በወርቃማ ቀለም የተቀቡ የኮከቦች ስዕል አለ። ቬራ ከዚህ ቀደም እንዳየችው አድርጋ ማስመሰል ነበረባት። ኦልፋንት ከመኪናው ዘሎ ወጣ።
ቬራ ልትከተለው በከፊል እንደተነሳች ማክጀስቲን ከለከላት። ማክጀስቲንም
ኦልፋንት ቀድሞ ስፍራውን መቃኘት አለበት፣ ከጥቂት ደቂቃዎች በኋላ ይመለሳል
አላት።
ኦልፋንት ወደ ቤት ውስጥ ሲገባ ቬራ ትዕግስት አጥታ ቁጭ ብላለች። በመስታወቱ በኩል ሲገባ አሾልካ ስታይ ኦሊፋንት በስተቀኝ በኩል ከጠረጴዛው በስተጀርባ ካለ ሻንጣ ተሸካሚ ጋር ይነጋገራል። በዚህ መሃል ኦሊፋንት ተመልሶ መጣና እዚያው መቆየት እንዳለባቸው በእጁ ምልክት ሰጣቸው። ከሕንፃው በስተጀርባ ወዳለው የመኪና ማቆሚያ ስፍራ መራ። በመፈተሽ ላይ ያለ በጓሮ በኩል የሚያስወጣ አንዲት ትንሽ መንገድ ይመለከታል። በዚያ በኩል አድርጎ ከዓይን እስኪሰወር ድረስ ጠፋ። ከ5 ደቂቃ በኋላ ወደ ኦቶሞቢሉ ተመለሰ። ማክጂስቲንን አነጋገረው።
የሚያሰጋ ነገር እንደሌለ እርግጠኛ ነኝ። በመጨረሻም ላይ በሲሚንቶ የተጠናከረ የብረት አጥር ተመልክቻለሁ። ምንም የሚያሰጋ ነገር የለም። አንተ ማክጂስቲን ከፊት ለፊት ያለው መንገድ ተቆጣጠር። እኔ ከሚስ ብራንድፎርድ ጋር ወደ ውስጥ እገባለሁ
አለ። በስተጓሮ በኩል ማምለጫ በር እንደሌለ በመረዳቷ የተቸገረችው ቬራ ከመኪናው ወርዳ ኦልፋንትን በመከተል ወደ ካስልሜን ሃውስ አመራች። ከእንግዳ ማረፊያ በስተግራ በኩል የፎቅ መውጫ ደረጃዎች አሉ። ወደዚያ በመጓዝ ላይ እንዳሉ ኦልፋንቲ እንዲህ ሲል ተናገረ።
የእነ ፋርሌ መኖሪያ ቤት ከሁለተኛው ፎቅ ላይ በስተኋላ ነው ያለው።
አውቀዋለሁ።
አሳንሰር አለ።
ይኸው አሳንሰሩ፣ ግን ደረጃዎቹን መውጣት ይሻለኛል። ቤቱ ሲደርሱ ኦልፋንቲ ከመግቢያው በር ሄዶ ቆመ። ቬራ የመጥሪያውን ደወል እየደወለች ለኦልፋንት እንዲህ አለችው።
ይህ የሐዘን መግለጫ ጉብኝት ነው። ቢያንስ አንድ ሰዓት ያህል ቆያለሁ። ምናልባትም 1 ሰዓት ተኩል ድረስ ልቆይ እችላለሁ።
ኦልፋንት ጭንቅላቱን በይሁንታ በማዘንበል እኔ ከዚህ ሆኜ እጠብቃለሁ አላት። በሩ ተከፈተ። የቤቱ ብቸኛ ባለቤት በዚያን ሰዓት የነበረው ፓትሪክ ቫርሌ አስገባትና በሩን ዘጋው። ከመቸኮሏ በቀር ክብሯን ለመጠበቅ በእጅጉ ጥራለች። ለጋውን ልጅ ከጉንጩ ላይ ሳመችውና ቆም አድርጋ አነጣጥራ ተመለከተችው።
እንዴት እንዲያደግክ ልጄ፣ ወይ እግዚአብሔር
አለች። ባልተለመደ አቀራረብ እንድትቀመጥ ጠየቃት። ደስተኛ ባልሆነ ስሜት ለጥቂት ጊዜ ያህል ብቻ እንደምትቆይ ገለጸችለት። ሐዘን ካጋጠማቸው ወዲህ እርሱና አባቱ በምን ሁኔታ ላይ እንደሚገኙ ማወቅ መፈለጓን ገለጸችለት። ይበልጥ እንዲጽናና ደግሞ በአቅራቢያው ከሚገኘው ባለመደገፊያ ወንበር ላይ ቁጭ አለች። ፓትሪክ ስለ እርሱ እንዲናገር ተገፋፋለች። ስለ ትምህርቱና እንደ እናቱ ደራሲ መሆን ይፈልግ እንደው በማለትም ጠየቀችው። በመጨረሻም መውሰድ ስላለባት ስነ ስርዓታዊ እርምጃ አስታውሳ በቀጥታ ወደ ጉዳዩ ለመግባት ወሰነች።
ይህንን ማድረጉ ደስ ይለኛል ፓትሪክ። ስላንተ ብዙ ማወቅ እንዳለብኝ ይገባኛል። ሆኖም ይህንን በሌላ ጊዜ ብናደርገው ይበጃል። በስልክ እንደገለጽኩልህ ስለ አንድ ጉዳይ ያንተን እርዳታ እፈልጋለሁ። ግድ የለም ይሁን ንገሪኝ። በግል ላደርገው የፈለግኩት ሌላ ቀጠሮ አለኝ። ማለቴ ያንን ቀጠሮ ማንም ባያውቅብኝ እመርጣለሁ። መጥፎ ወይም አስቀያሚ ነገር አይደለም። በግል ላገኘው የምፈልገው ሰው አለ። ባለመታደል የግል ኑሮ መምራት ለቀዳማዊ እመቤት የተሰጠ ጸጋ አይደለም። የትም ቦታ ሲሄድ በኦፊሴላዊ ሊሞዚን ተሽከርካሪ መጓዝ አለብኝ። የጸጥታ ጓድ አባሎች ደግሞ እግር እግሬን ይከተላሉ። ለጸጥታ ጓድ አባሉ እዚህ ለአንድ ሰዓትና ከዚያ በላይ ልቆይ እንደምችል ነግሬዋለሁ። ይህን ታዲያ እርሱን ለማታለል ያደረግኩት ነበር። ካጠገቤ እንዲርቁ የዘየድኩት ነበር። ከአንተ ጋር መሆኔ እንዲያስቡ ፈልጋለሁ። በመሃሉ ለግል ቀጠሮዬ ከዚህ ሾልኬ መውጣት አለብኝ። ቅር ይላል? ፈጽሞ አይለኝም። እንዲያውም አጓጊ ሆኖ ነበር ያገኘሁት። የጸጥታ ጓድ አባሎቹ ሳያዩኝ የምወጣበት በር ይኖር ይሆን? ውጭ ከፊት ለፊት አንድ ሰው አለ። ምናልባት የአሽከርካሪ ቤት መግቢያ በር ይኖራል። የነጋዴዎች መግቢያ በርም ይኖር ይሆናል። በስተጀርባ አንዱ ቦታ። አይደለም፣ የነጋዴዎች መግቢያ በር የሚገኘው ከፊት ለፊት ነው። በትክክል የማስታውሰው ከሆነ የቤቱ በስተጀርባ በሸክላ የተገነቡ ግድግዳዎች ያሉትና በብረት አጥርም የታጠረ ነበር። ይህ እውነት አይደለም? ነው፣ እንደርሱ ነው።
የቬራ ልብ ሰጠመ።
በስተጀርባ ምንም መውጫ በር የለም ማለት ነው።
ልጁ ዝም አለ። ወዲያው ደግሞ የደስታ ስሜት አሳየ።
አየሽ፣ ታውቂያለሽ፣ መንገድ አለ። አመቺ ያለመሆኑን ከምንም የማትቆጥሪ ከሆነ። ምን ማለት ነው? ኋላ ወዳለው የመናፈሻ ስፍራ ትሄጃለሽ። መስኩ ላይ ብዙ መሰላሎች ተከምረዋል። ቀን ቀን ግንበኞች የሚጠግኑት ነገር አለ። ወደ ቤታቸው ሲሄዱ መሰላሎችን ትተው ይሄዳሉ።
አጥሩን አስደግፌ አንዱን ማቆም እችላለሁ። ሌላኛውን ደግሞ ከአጥሩ ውጭ ለማድረግ አያዳግትም። በአንደኛው ስትወጭበት በሌላኛው ደግሞ ትወርጅበታለሽ። ስፖርተኛ ከሆንሽ።
ቬራ ከወንበሩ ብድግ ብላ ፓትሪክን አቀፈችው።
ጥሩ ጓደኛ ነህ። ስፖርተኛማ ነኝ።
አመነታችና
በወዲያኛው በኩል ከመሰላሉ ስወርድ የት ነው የምሆነው ማለት ነው? በእኛ ህንጻና በግሪን መናፈሻ መካከል አንድ በአስፋልት የተሰራ ሰፊ የእግር መንገድ አለ። እዚያ ታክሲ ይኖር ይሆን? ሞልቷል። ሻገር ብሎ የሚገኘው መንገድ ፒካዲሊ ነው። ድንቅ ነው
አለችና ልጁን እንደገና ስትስመው ደነገጠ። አንድ ሌላ ጥርጣሬ ነበራት።
ስመለስ መሰላሉ ከዚያ ይኖር ይሆን? እዚያ መኖራቸውን ላረጋግጥ እችላለሁ። ድንቅ ሰው ነህ ፓትሪክ። በአንድ ሰዓት ጊዜ ውስጥ ተመልሼ እንደምመጣ አስታውስ። በዚያን ጊዜ ውስጥ ካንተ ጋር እንዳለሁ ነው የሚቆጠረው ማለት ነው። ከዚያም በኋላ ወደ ጸጥታ ጓድ አባሎች ዘንድ ሄጄ በሊሙዚን መኪና እሄዳለሁ።
እጁን ያዘችው።
ወደ ልዩ መውጫው ይዘኸኝ ልትሄድ ትችላለህ
አለችው። ታክሲው በመንገዱ መሃል በሚገኘው ደሴት ተጠምዝዞ ከዶርቸስተር ሆቴል ፊት ለፊት ሄዶ ቆመ። ቬራ ቫቪሎቫ ቦርሳውን ከፍታ ተመኑና ጠቀም ያለ ጉርሻ ጭምር ለአሽከርካሪው ከፍላ ወረደች። ቦርሳዋን ከመክፈቷ በፊት መሀረቧን አወጣች። ረጅም ኮሌታ ያለው ልብስ ለብሳለች። ይህም ማንነቷን ለመደበቅ እንደሚያስችላት አምናበታለች። ይህም ሆኖ ኮሌታው ሊደብቅላት የሚችለው ከፊል ገጽታዋን ብቻ ነበር። መሀረቡ ደግሞ ቀሪውን እንደሚሸፍንላት ተስፋ አድርጋለች። የሆቴሉ ዘበኛ የታክሲውን በር ከፈተላትና ስትወጣ ሰላምታ ሰጣት። ፈጥና ወደሚሽከረከረው በር ገባች።
ከዚያም ወጥታ በእንግዳ መቀበያው በኩል አድርጋ ሰው ወደሚታይበት የእንግዳ ማረፊያ ክፍል አመራች።
ውጭ ብለው የነበሩ ቁጥራቸው በርከት ያሉ አረቦች አንገታቸውን ከያዙት ጋዜጣ አቅንተው በአድናቆት ተመለከቷት። አሳንሰሩን በመፈለግ ላይ እንዳለች ፊቷን በመሀረቡ እንደከለለች ነበር። በስተቀኝ በኩል አሳንሰሩን አየችውና ዘው ብላ ገባች። አዛውንቱ የአሳንሰር አስተባባሪ ወደ የትኛው ፎቅ እንደምትሄድ ጠየቃት።
ጠቅላይ ሚኒስቴር ክሬቼንኮ ወዳለበት ፎቅ ነው የሚሄደው።
አሰናባሪው በጥርጣሬ አይነት ተመለከታት።
ተፈልጌ ነው።
ይሁን እመቤቴ፣ ስምንተኛ ፎቅ ነው አላት። አሳንሰሩ ወደ ላይ ጋለበ። ልክ ስምንተኛ ፎቅ ሲደርስ የቁጥሩ መብራት ታየና ገጭ አለ። ወጣችና ወዲያው ቆመች። በየት በኩል እንደምትሄድ እርግጠኛ አልነበረችም።
የአሳንሰሩ አስተናባሪ አቅጣጫውን አመለከታት።
ወደ ግራሽ ሂጂና እንደገና ወደ ቀኝ ተጠምዘዢ፣ ልዩውን ክፍል አስተውይ
አላት።
ቬራ ምስጋናዋን ራሷን በመነቅነቅ ገለጸችለት። ወዲያው መንገዷን ጀመረች።
ወደ ረጅሙ ኮሪደር ዘለቀች። ኮሪደሩ በግራና በቀኝ ባሉት የግድግዳ መብራቶች አብዷል።
ዝግ ብላ መራመድ ጀመረችና እንዴት የጽዳት ሰራተኛ ስታገኝ የት እንደሆነ ጠየቀቻት። በሁለተኛው የኮሪደሩ ማቋረጫ ላይ ወደ ቀኝ ታጠፈች። ወዲያው አራት ሰዎች ቆመው የሞቀ ክርክር ውስጥ ሆነው ታገኛቸዋለች። ሰዎቹ የቆሙት ከአንድ ልዩ የመኝታ ክፍል መግቢያ በር ላይ ነበር። ቬራ ጉዞዋን ወደ በሩ አቅጣጫ በመቀጠል ላይ እንዳለች ከአራቱ ሰዎች አንደኛው ደርሶ አስቆማት። ያለ መግቢያ ፈቃድ መግባት አይቻልም
አላት በተሰባበረ የእንግሊዘኛ ቋንቋ። በዚያን ወቅት ከነበሩ ሰዎች መካከል ሌላኛው ጀርባውን ለእርሷ የሰጠው ዞር ሲል
ኮሎኔል ዙክ መሆኑን አወቀች። መገረሙ ያስታውቃል።
እጇን ይዞ ወደ ዳር አወጣት። በሹክሹክታ ጠቅላይ ሚኒስቴሩ እንደሚጠብቃት ገለጸችለት።
ኮሎኔል ዙክ ራሱን ነቅንቆ ወደ በሩ ወሰዳት።
ከፍትና በሩሲያኛ ቋንቋ ተጣራና መግባት እንደምትችል ነገረላት።
ቬራ ስትገባ ወደ ደረጃው መውጫ ላይ ሶስት የታወቁ የኬጂቢ ዘበኞች ታያለች። ፈገግታ ሰጠቻቸውና ደረጃው መውጣት ጀመረች። ጫፍ ስትደርስ ልዩ የመኝታ ክፍሉን አገኘችው። ክፍሉ በር ሌሎች ሁለት የኬጂቢ ዘበኞች ታገኛለች። በጭንቅላቷ ምልክት ሰጠቻቸውና የመጥሪያውን ደወል ደወለች። መልሱ ቅጽበታዊ ነበር። ከመግቢያው ላይ ከሀገር መሪዎች አንዱ ቆሟል። ይህም ቬራ ወዲያው ያወቀችው አናቶሊ ጋራኒን የፖሊት ቢሮ ሰው ነበር።
ቁጣ በተሞላበት መንፈስ አትኩሮ አያት።
ጓድ ቫቪሎቫ፣ እስከ ኋላ ጊዜ ድረስ በጣም ዘግየት እስኪል ድረስ ጠቅላይ ሚኒስቴሩን ማየት አልነበረብሽም።
እንደውዬ ነበር። አሁን ማግኘት አለብኝ። የተዘጋጀ ቀጠሮ ነው። ጋራኒን ራሱን ነቀነቀ።
አላውቅም በማለት እንድትገባ ግን አመለከታት። እንግዳ መቀበያው ክፍል አረፍ በይ፣ ከጠቅላይ ሚኒስቴሩ ጋር ተነጋግሬ እመለሳለሁ
አላት።
አንድ ደቂቃ እንኳን ሳትጠብቅ ጋራኒን ተመልሶ መጣ። በነገሩ ቆርጣ የተነሳችበት ትመስላለች።
ወደ ሳሎን ወሰዳት። በጣም ትልቅና ውድ በሆኑ ዕቃዎች የተዋበ ነበር።
ጠቅላይ ሚኒስቴሩ ለጥቂት ጊዜ ያህል ሊያነጋግርሽ መልካም ፈቃዱ ሆኗል። ልነግርሽ የምፈልገው ነገር ቢኖር በጣም መቆጣቱን ነው።
እኔም እንደዚሁ አለችው ኮስተር ብላ።
ትሁት ያለ መሆኗን ተመልክቶ ጋራኒን ሊመክራት ፈለገ። ጠቅላይ ሚኒስቴር መሆኑን አስታውሺ።
እርሷም እኔም ቀዳማዊቷ እመቤት መሆኔን አስታውስ። ጋራኒን ተቀየማት።
በቅርብ ጊዜ ውስጥ ከአንቺ ጋር ይሆናል አላትና ክፍሉን ለቆ ወጣ።
ቬራ ብቻዋን ሆና ትዕግስት አጥታለች።
በመሃሉ ደግሞ በጣም ማራኪውን ክፍል እያየች ትገርማለች። በጣም ውድ የሆኑ የቻይና ምንጣፎች የቻይናዎቹ ፊደሎች ተጽፎባቸዋል። የፈረንሳይ ዲዛይን በሮችና ሰፊው ሰገነት ሃይድ የተባለውን የመናፈሻ ስፍራ ይመለከታሉ። በክፍል ውስጥ በያለበት ሶስት ሶስት ሶፋዎችና የላንቲክ ወንበሮች ከነጠረጴዛዎቻቸው ተቀምጠዋል።
ዞር ስትል ጠቅላይ ሚኒስቴር ዲሚትሪ ክሪቼንኮ ድምፁን ሳያሰማ ከመኝታ ክፍሉ በኩል ብቅ አለ።
ሸሚዝና ሱሪው ለክት የሚለበስ አይነት ቢሆንም ክራባት ግን አላደረገም። የሸሚዙን የእጅጌ ማያያዣዎች ጌጥ በማስገባት ላይም ነበረ።
በጺም የተሞላው ፊቱና በዓይኖቹ በሰካው መነጽር የሸሚዙን እጅጌ ጠርዝ ተመለከተ።
ፊቷን ሳያይ በቀጥታ ወደ ቬራ አመራ። ጓድ ቫቪሎቫ፣ ለከፍተኛ አደጋ ነው የተጋለጥሽው። ብልህነት የጎደለው እርምጃ ነው
አላት በዝግታ።
ያነጋግራት በሩሲያኛ ቋንቋ ነበር። በዚህ ቋንቋ ለመናገር እንደፈለገ ቬራ ተገንዝባለች። እርሷም በበኩሏ የፈለገው ነገር ቢመጣ በእርሱ ፊት እንደማትፍረከረክ አስቀድማ ወስናለች። ወይም ደግሞ የአገልጋይ ሚና ለመጫወት እንደማትሻ ቁርጠኛ ሆናለች። እርሷም ስልጣን እንዳላት ራሷን በራሷ እንደ ብረት አጠናከረች።
እኔማ ምንጊዜም ለችግር የተጋለጥኩ ነኝ ጓድ ክሬቼንኮ። ለእናንተ የማደርገው ነገር ሁሉ ለችግር የሚያጋልጥ ነው። ከፍተኛ ጉዳይ ያዘለ ባይሆንም እዚህ ድረስ አልመጣም ነበር።
ገብቶኛል አጠገቡ ካለው ወንበር ላይ ቁጭ እያለ።
አላት
ወንበሩን ሳብ አድርጌው በያው እንወያይ።
እስክትናገር ጠበቃት።
ኋላ ግን ራሱን ንግግሩን ጀመረ። እንኳን ደስ ያለሽ አልኩሽ እንዴ? ተልእኮሽን እንደተወጣሽና የፈለግነውን በእጅሽ እንዳስገባሽ ተነግሮኛል።
አሁን አስገብቼዋለሁ።
ቁም ነገር የተሞላበት አጋጣሚ እንደሚሆን ተስፋ አደርጋለሁ።
በጣም እንጂ፣ በጣም እንጂ አለችና መለሰችለት። ቅንድቦቹ ዘና አሉ።
በጣም ጥሩ። ጀነራል ቹኮቭስኪን እስካስጠራው ትንሽ ታገሽኝ።
ወዲያው ቀብል አድርጋ እዚህ እንዲመጣ አልፈልግም። ለአንተ ብቻ ልነግርህ ነው የምፈልገው።
አኳኋኗ የሚያስቆጣው ሊሆን እንደሚችል ገምተች። እጁን ከደወሉ መጥሪያ ላይ መልሶ በተረጋጋና በአዲስ መልክ ተመለከታት። እርሷም በአዲስ መልክ ልትቀርበው አስባ ይሆናል። እንደፈለግሽ ጓድ ቫቪሎቫ። በዚህ ውጥን ላይ ለ3 ዓመታት ያህል ሰርተናል። አሁን እስከደረስሽበት ድረስ ለማድረስ በቁጥር የማይገለጽ ድካምና ቁጥሩ በርከት ያለ ገንዘብ አፍሰናል። ለዛሬ ምሽት የያዝነው ቀጠሮ ወሳኝነት አለው
አላት መነጽሩን እያስተካከለ።
የምንፈልገውን ሁሉ አግኝቻለሁ ነበር ያልሽው?
አዎን፣ ሁሉንም፣ ሁሉም አለ።
ከራሱ ከፕሬዝዳንቱ አንደበት?
አዎን፣ ከራሱ አንደበት።
ከእርሱ በሰማሽው ታምኛለሽ? ሊጠረጥርሽ ያልቻለ ይመስልሻል? ሊያምንሽ የፈለገሽ ይመስልሻል?
ቬራ ሳቀች። እውነትን የተናገረው አልጋ ውስጥ አንድ ላይ ነበር። ፍቅር መሰረትን። በጣም ሊመሰገን የሚገባው ነበር። እንደገና አስሶ አያት።
እንደምገምተው በእርግጥም ይገባዋል።
እንደገና በድጋሚ አስሶ አያት።
ነገር ቢኖር እንኳን በአሁኑ ጊዜ ፈጽሞ ጠፍቷል።
ይሁን በጄ፣ አሁን ዝግጁ ነኝ። በይ በጉባኤው ላይ ዩናይትድ ስቴትስ ልትወስድ የፈለገችውን እርምጃ ዕቅድ ንገሪኝ። ምን እንዳገኘሽ አውሪኝ።
አይሆንም
አለችው። ይህን ስትለው ጆሮውን ማመን አቃተው።
ምንድን ነው እርሱ?
አይሆንም፣ ያገኘሁትን ልነግርህ አልችልም
አለችው በድፍረት። ጠቅላይ ሚኒስቴር ክሬቼንኮ እየታየ ኩምሽሽ አለ።
አትነግሪኝም?
አልነግርህም። አሁን
በቁርጠኝነት ስሜት ተናገረች። ትክ ብሎ ተመለከታትና ይረበሽ ገባ።
ምን አይነት ሰይጣን ነው ከዚህ የገባው? እኔ ነኝ የቀወስኩት ወይስ አንቺ? በትክክል ይሆን እየሰማሁሽ ያለሁት? መረጃውን አላስተላለፍም ብዬው ነው የምትይኝ?
ትክክል። የመሞቻዬን ማዘዣ ወረቀት አልሰጥም።
መረበሹ እየባሰበት ሄደ።
ምንድን የምትናገሪው? የምን የመሞቻ ማዘዣ ወረቀት ነው? በግልጽ አፍረጥርጠሽ ንገሪኝ። ትዕግስቴ እንዲሟጠጥ አታድርጊ።
ቬራ በችኮላ መናገር ጀመረች።
እስካሁን ያለሁበትን ሁኔታ አውቃለሁ። እርግጠኛ ከሆነ ምንጭ ነበር የሰማሁት። የአሜሪካኖቹ ዕቅድ ምን እንደሆነ እንደገለጽኩላችሁ ወዲያውኑ እወገዳለሁ። ሚስጥራቸውን ለእናንተ አንዴ ከዘገዘኩ በኋላ ይህንን ቦታ ወዲያው እንደተውኩ ልረሸን ነው። ምክንያቱም ብዙ ሚስጥር አውቃለሁና በእናንተ ኬጂቢ እወገዳለሁ። እንዲሁም ዛሬ ምሽት ነው ይሄ የሚሆነው
አለችው። በእጅጉ የተገረመ ይመስላል። ሁለቱ ሲነጻጸሩ የተሻለው ተዋናይ እርሱ ሳይሆን አይቀርም ብላ አሰበች። ወይም ደግሞ ኬጂቢ ለእርሷ ምን እንደደገሰላት በእርግጥ አያውቅም ስትል ደመደመች። ምን ሲል ጠየቃት።
ምን አይነቱ የህፃን አነጋገር ነው? ይህን የመሰለውን ከየት ነው የሰማሽው?
ከዋይት ሀውስ ምንጮች ነው የሰማሁት። እርሱ ደግሞ የሰማው ከፕሬዝዳንቱ ረዳት ነበር።
ከዋይት ሀውስ ምንጭ? ከእንዲህ ያለው ሰው ጋር ምን ታደርግ ይኖሯል?
ትከሻዎቿን ስብስብ አደረገች።
ጌታዬ፣ እኔ እኮ የዩናይትድ ስቴትስ ቀዳማዊ እመቤት መሆኔን ላስታውስ እፈልጋለሁ።
እንዴታ፣ እውነትሽን ነው፣ ረስቼዋለሁ
አላትና አይኖቿን ከአይኖቹ ላይ ተከለ።
በአዲሶቹ የዋይት ሀውስ ጓደኞችሽ ትታለሻል። በአንዳንድ ነገር ሊጠረጥሩሽ ይችላሉ። ያወቅሽውን ሁሉ ለእኔ እንዳታስተላልፊ ለመከላከል ይመኛሉ። በዚህ መንገድ መጠቀማቸውም በጣም ጮሌዎች ናቸው። አንቺ ደግሞ ለመታለል ይበልጥ ተመቻችተሽላቸዋል። አንቺ በእኛ ወገን ያለሽ ነሽ። አንቺ ከኛ መካከል አንዱ ነሽ። በዚህ ረገድ በእነርሱ ተቃራኒ በመቆም ረገድ ሁላችንም አንድ ነን። ስለሆነም ይህንን የልጅ ጨዋታ አቁመን ወደፊት እንራመድ። ባጭሩ የምታውቂውን ንገሪኝ። ለጀግንነትሽም ከምታስቢው በላይ ሽልማት ይጠብቅሻል። ስለሆነም ንገሪኝ።
አፏን ግጥም አድርጋ ለረዥም ሴኮንዶች ያህል ጭጭ አለች። በመጨረሻ ግን ተናገረች።
አላምንህም
አለችው። ቁጣውን ለመቆጣጠር ሲታገል ተመልክቷለች።
ጓድ ቫቪሎቫ
አላት በለሰለሰ አንደበት፣ በጣም በጣም በለሰለሰ አንደበት እያንዳንዱን ቃል በመቁጠር መናገሩን ቀጠለ።
ተሳዳቢ ነሽ። እንድታምኚኝ ላስተምርሽ እገደዳለሁ። ይህንን ክፍል ለቀሽ ከመሄድሽ በፊት መረጃውን ካንቺ ፈልፍሎ ለማወቅ የሚያስችል መንገድ አለኝ።
ቬራ ጉብዝናዋ ሊያስከትል የሚችል ችግር ቢኖርም ቁብ የሰጠችው አይመስልም።
የፈለግከውን ነገር ማድረግ እንደምትችል ይገባኛል። ይህም እስካሁን ያልኩትን ትክክለኛነት የሚያረጋግጥ ነበር። በጨካኞቹ ነው የተከበብኩት። በገራፊዎችና በነፍሰ ገዳዮች ነው የታጀብከው። በአሁኑ ጊዜ ግን እነርሱ ሊረዱህ ልታዛቸው አትችልም። ቅጣኝ፣ ግደለኝ። የአሜሪካኖቹ ምስጢር ከኔው ጋር ይቀበራል። አንተን የምፈራ አይምሰልህ
አለችው። ጠቅላይ ሚኒስቴር ክሬቼንኮ ድንጋይ ሆኖ ከእርሷ ባሻገር ቁጭ ብሏል። ትክ ብሎ እየተመለከታት ይሰማ የነበረው አንድ የግድግዳ ሰዓት ከአንድ ቦታ የትርታ ድምፅ ሲያቃጭል ብቻ ነበር። ድንገት እንደ ድንጋይ በድን የነበረው ሰውነቱም ተንቀሳቀሰ። ጀርባውን ወደ ወንበሩ መደገፊያ ለጠጠው። መነጽሩን አወለቀ። ገትጋታ ፊቱ በሳቅ ተሞላ።
ጓድ አሸንፈሻል
አላት የደስታ ሲቃ በያዘው መልክ።
ጠንካራ ሴት ነሽ። ጠንካራ ሴቶችን እንደማከብራለሁ። ልክ ነሽ፣ ስህተት የለሽም። ከኔ እንደተለየሽ በፔትሮቭ እቅድ መሰረት ዕጣ ፈንታሽ የሚሆነው ሞት ነበር። ሞኝነት ነበር። ይህ ሞኝነት መሆኑን ደግሞ ገና በጥንስሱ ተረድቼዋለሁ። ተቃውሜም ነበር። ፔትሮቭ ግን ችክ አለ። የፈለገውን ያድርግ ብዬ ተውኩት። ከዚያ ወዲህ ከአእምሮ ያስወጣሁት። ዳሩ ግን ግርድፍ ስህተት መሆኑን አምንበታለሁ፣ አርመዋለሁ። የግድያውን ትዕዛዝ አነሳለሁ። አሁኑኑ ከዚህ ስፍራ አደርጓለሁ። ለደህንነትሽ ዋስትና እሰጣለሁ።
ደስተኛ መሰለ። ቬራ ግን ጭንቅላቷን ትነቀንቅ ነበር።
ቃል ብቻውን በቂ አይደለም። ሙሉ ዋስትና ያለው ማረጋገጫ እፈልጋለሁ።
ሊያሳምንሽ የምችለው ምንድን ነው? የአንቺን ደህንነት በተመለከተ ማረጋገጫ ልስጥ።
በደምሳሳው እርሳስ አነሳና ማስታወሻው ላይ ሞነጫጨረ።
ምን ሊሆን ይችላል? በአእምሮሽ ውስጥ የሚጉላላ ሀሳብ አለሽ?
እስካሁን የለም
አለችው። እርሳሱን አስቀመጠ።
ሀሳብ መጣልኝ። ምናልባትም ይሰራ ይሆናል። ገለልተኛ ወደሆነ ሀገር ቪዛ መስጠት። መልክሽን እንደገና መለወጥ እንችላለን። በአንድ ሀገር ነዋሪ ሆነሽ የምታሳልፊበትን ማመቻቸት እንችላለን። ለምሳሌ ስዊድን ወይም ስዊዘርላንድ፣ ከሁለት በአንዱ ሀገር በቂ ገንዘብ በስምሽ ባንክ ይቀመጥልሻል። ይህ ሀሳብ ምን ይመስልሻል?
ይህን ያህልም ተስፋ ያለው አይመስልም። ይህም ቢሆን ከመመታት አያድነኝም። በደም የተጨማለቀው የፔትሮቭ እጅ ሊያገኘኝ ይችላል። የማጋልጣችሁ ይመስላችሁና በእኔ ላይ ስጋት ሊያድርባችሁ ይችላል። አንተና ፔትሮቭ ናችሁ ከየትም ፈልጋችሁ ታስገድሉኛላችሁ። ከዚህ የተሻለ ሐሳብ መሆን አለበት። ከዚህ በበለጠና ያለምንም ስጋት መኖር እንደምችል የማረጋግጥ መሆን አለበት።
ሁለቱም ቁጭ ብለው የመፍትሄ ሐሳብ ያልሙ ጀመር። ሁለቱም ተቀባይነት ያለው መፍትሄ ለመፈለግ እየጣሩ ነበር። ጠቅላይ ሚኒስትር ክሬቼንኮ ወደ እርሷ ዘንብሎ ማሰላሰል ጀመረ። ቢያንስ ቢያንስ 2 ወይም 3 ደቂቃ ያልፋል። በአንድ ነገር የተደሰተ ይመስላል። በአንድ አዲስ ሐሳብ።
አንድ ነገር አስባለሁ። ድፍረትን የሚጠይቅና ደግሞም በተግባር ሊውል የሚችል ሐሳብ ነው የመጣብኝ። በሁሉም ነገር ሊያጠግብሽ የሚችል ሐሳብ ይመስለኛል።
እስቲ ንገረኝ
አለችው በጉጉት።
ከአንዳንዶቹ የዋይት ሃውስ ሰዎች ጥርጣሬ በቀር ይህም ቢሆን በምር ሊታሰብበት የማይገባ ነው። ምክንያቱም ማንም ቢሆን እርግጠኛዋ ቀዳማዊቷ እመቤት ያለመሆንሽን በተጨባጭ የሚያረጋግጥ የለምና። ከዚህ በቀር ግን ባለፉት ሳምንታት ሁለቱንም ልታታልይ ችለሻል አይደለም እንዴ? ፕሬዝዳንቱን፣ ረዳቶችን፣ ፖለቲከኞችን፣ የሚስ ብራድፎርድ የቅርብ ጓደኞችን፣ ጋዜጠኞችን ሁላቸውም የአሜሪካ ቀዳማዊ እመቤት መሆንሽን አምነው ተቀብለዋል።
በሚገባ።
እንግዲያውስ ይህ ከሆነ እድሜ ልክሽን ቀዳማዊ እመቤት ሆነሽ መቀጠል ብትችይ ምን ይመስልሻል?
ለእድሜ ልክ?
ወዴት ሊያመራት እንደፈለገ የጨበጠችው ግንዛቤ አልነበረም።
አሁን ብራድፎርድ ዋይት ሃውስ ውስጥ መቆየት እስከቻለ ድረስ፣ የአሁኑን የሥራ ጊዜ እስኪያጠናቅቅ፣ ተከታዩንም አሸንፎ ተግባሩን እስኪያበቃ ድረስ፣ ከዚያ በኋላም ቀዳማዊ እመቤት እየተሰኘሽ በክብርና በማዕረግ በየደረስሽበት ተከብረሽ ትኖሪያለሽ። እስከ ሕይወትሽ ፍጻሜ ድረስ ክብርና ሞገስ አይለይሽም። ይህንንስ አትወጂውም?
አለና ጠየቃት። እንዲህ በመሰለው ነገር ላይ ቬራ አስቀድማ አላሰበችበትም፣ ወይም ደግሞ ይመጣ ይሆን ብላ አልገመተችም። ወይም ደግሞ ቀዳማዊ እመቤት በመሆኗ የሰጣት ደስታ የትኛው እንደሆነ አላጤነችውም። ፈጽሞም አላሰበችበትም። ባጭሩ እውነት አይደለም ያሰበችው እንደዚህ ነበር። ደጋግማ አስባበታለች። ባለፉት ሳምንታት ከጊዜ ወደ ጊዜ በተሰጣት ድርሻ ላይ አንዳንድ ምኞትን ተመኝታለች። አንዳንድ ጊዜ ሰላይና የሶቪየት ዜጋ መሆኗን በጭራሽ ትዘነጓለች። የሚታያት ወርቃማው አሜሪካ በእርሷ ላይ ተጠልሎ መገኘቱን ነበር። አሜሪካ ከነምቾት ኑሮ ከነሀብቱና ከቀላል ኑሮ ጋር ይታያት ነበር። እርሷ ደግሞ እንደ አሜሪካ ቀዳማዊት እመቤትነቷ ስልጣን በእጇ ስለመኖሩ ክብርና ዝና ስለመጎናጸፏ በምድር ላይ የታወቀች ዝነኛ ሴት ስለመሆኗ ነበር የሚሰማት።
ከፕሬዝዳንቱ ጋር ጋብቻ መፈጸም ከስልጣንም ከወረደ በኋላ ቢሆን ደስታን እንደሚያጎናጽፍ ታልም ነበር። አንድሩ ብራድፎርድ በንጽጽር ሲታይ ብዙም የሚያስቸግር ሰው አልነበረም። በቀላሉ ከእርሱ ጋር መኖር ይቻላል። እንዲያውም በአንዳንድ መንገድ ማራኪ ነበር። በእርግጥ አሌክስን ያፈቀረችውን ያህል አታፈቅረውም። አሌክስን መተው ይኖርባታል። ስልጣን ደግሞ ያለአንዳች መስዋዕት ሊገኝ አይችልም። የተዋናይነት ሙያዋ በእርግጥም አታገኘውም። ሆኖም ግን በቀን ተቀን እንቅስቃሴዋ በህዝቡና በካሜራዎች ፊት አትጠፋም። ባለፉት ሳምንታት ውስጥ ይህንን ሁሉ አልማቸዋለች። አሁን እንዲያውም የተሻለ መስሎ ታይቷታል። ይልቁንም አሁን ሶቪየት ህብረት ውስጥ ዳግመኛ ተመልሳ በሰላም መኖር አትችልም። ወይም ደግሞ በየትኛውም ዓለም ያለ ስጋት ልትኖር አትችልም። በሴራው ውስጥ ባለድርሻ ሳቢያ ለአለቆቿ አስጊ ሆና ቀርባለች። ከአደጋ ማምለጥ የሚያስችላት ዋነኛው መንገድ ቀዳማዊ እመቤት ሆና መቆየት መቻሏ ነበር። ጠቅላይ ሚኒስቴሩ ይህንን ህልሟን ወደ እውን ለመለወጥ አስቦ መጠቆሙ ይሆን?
ምን የምታቀርብልኝ ሐሳብ አለ?
ብላ ባዘን ስሜት ጠየቀችው።
እስከ ህይወት ፍጻሜ ድረስ ቀዳማዊት እመቤት ሆኜ መቆየት እንዴት ይቻለኛል?
አለችው ደገመችና። ወደ እርሷ ይበልጥ አጎነበሰ።
ቀዳማዊ እመቤት በመሆን ብቻ ጓድ ቫቪሎቫ፣ ሌላይቱን ቀዳማዊ እመቤት በማስወገድ ብቻ። ሚስ ብራንድፎርድን ማስወገድ ከቻል በዓለም ላይ የምትኖረው የአሜሪካን ቀዳማዊ እመቤት አንቺ ብቻ ትሆኛለሽ። ለአንቺ የመኖር ዋስትና የመጨረሻው ማረጋገጫ ይኸው ብቻ ነበር። ከዚህ የተሻለ ዋስትና ይኖርሽ ይሆን?
ትንሽ ሰቀጠጣት። በዓለም አቀፍ መድረክ የምትታወቅን ሴት ትደምሰስ ተብሎ ድንገት ሲነገራት መስማቱ ነበር የሰቀጠጣት። ርኅራኄ የጎደለው አድራጎት በመሆን ነበር ያስደነግጣት።
መግደል የሚለው ሐሳብ አልወደውም።
ራስን ማቆየት ነው በዚህ ዓለም ያለው አማራጭ። በእርሷ ሕይወት ያንቺ መኖር ሆኖም መሞት አይቀርም። አንድ ቀን በልብ ህመም፣ በደም ብዛት ወይም በካንሰር ልትሞት ትችላለች። እኛ የተፈጥሮ ግዴታ ማፋጠናችን ብቻ ነበር አዲሱ ነገር። ፈጣንና ህመም የለሽ መጨረሻ ላልታወቀችው ተዋናይ ሲባል፣ ያውም ቀዳማዊቷ እመቤት በሕይወት እንዳለች በማቆየት። ምን ትያለሽ?
ምን ማለት እንዳለብኝ አላውቅም።
አስተማማኝ ዋስትና ትፈልጊያለሽ? ይኸው ነው። አትስማሚም?
አስተማማኝ ዋስትና በማግኘቱ እስማማለሁ።
አንዴ ከሆነ ያገኘችውን መረጃ እኔ እንዳውቀው ለመንገር ያስችልሻል። እንዲያውም ደህንነትሽ መረጋገጡን ታውቂያለሽ።
እገምታለሁ።
እንግዲያውስ በተባለው መሰረት ይደረጋል። ያለምንም ጫጫታ ሚስ ብራንድፎርድ እንድትወገድ እናደርጋለን።
መቼ?
ከመቅጽበት እንበል በ24 ሰዓት ውስጥ ተገድላ ትቀበራለች። የምንፈልገውን አንቺ ትሰጭናለሽ። ተስማምተናል?
ቬራ ተንቀጠቀጠች። አንደበተ ርቱዕና ቆንጅየዋን ቢሊ ብራንድፎርድን ከአእምሯ ውስጥ ማስወጣት አለባት። ከእርሷ ህልውና በቀር ስለሌላው ማሰብ የለባትም። ህልሟም እውን መሆን ይኖርበታል። ጭንቅላቷን ነቀነቀች።
ለመስማማት ዝግጁ ነኝ። ሆኖም አንድ ግዴታ ላክል እወዳለሁ።
ይሁን፣ ምንድነው እሱ?
የገደላችኋት ለመሆኑ ማረጋገጫ እፈልጋለሁ።
ጓድ ቫቪሎቫ በጣም አስቸጋሪ ሴት ነሽ። መጠራጠርሽን አልተውሽም።
በቂ ምክንያት አለኝ። ሕይወቴ በአደጋ ላይ ነው።
ጥያቄዋ ምክንያት የለሽ ያለ መሆኑን ጠቅላይ ሚኒስቴሩ መረዳት ቻለ።
ይሁን፣ የማያጠራጥር ማረጋገጫ ይሰጥሻል። ከተገደለች በኋላ የአስከሬኗን ፎቶግራፊ ይሰጡሻል። እዚህ ድረስ እንዲመጣ አስደርጋለሁ። ታይዋለሽ። ይህ የመሆኑ ጉዳይ ያጠግብሻል።
አሁን ያጠግበኛል።
ፎቶግራፏን ነገ ታያለሽ።
አንድ ነገር
አለች ፍጥና ራሷን እንደ ቀዳማዊት እመቤት በመቁጠር። በሐሳቧ ከአሜሪካን ሕይወት ጋር በቅጽበት እንደተለማመደች ቆጥራለች። በአጠገቧ የምታውቀው ሰው ከሌለ ብቸኝነት እንደሚሰማት ታያት። ማለትም ያለ አሌክስ። በእርግጥ እርሱን መስዋዕት ለማድረግ ዝግጁ ሆናለች። ለእርሷ ደህንነት ስትል፣ ለስልጣንና ለሀብትም ስትል ያለምንም ዋጋ የምታገኘው ከሆነ ደግሞ ለምን አትሞክርም?
የመከራከሪያ ነጥብ ስላላት ይህንንም ማግኘት እንደምትችል ተረድቷለች።
ማረጋገጫው እዚህ ድረስ ይመጣል ነው ያልከው?
በልዩ አውሮፕላን ከተፍ ይላል። ወዲያው የፈለግሽው ማረጋገጫ ማየት እንደትችይ ይነገርሻል።
እቃውን የሚያመጣው ሰው መወከል እፈልጋለሁ።
የፈለግሽውን መወከል ትችያለሽ።
የኬጂቢውን አሌክስ ራዚንን ነው የምወክለው።
ቅንድቦቹ ብድግ አሉ።
ራዚን የአንቺ አሰልጣኝ
ጓደኛዬም ነው፣ አምነዋለሁ። እንዲያውም ወደ አሜሪካ እንዲሄድና እንዲቀበሉትም አደርጋለሁ። ይህም ሲሆን አንድ የማውቀው ያልራቀ ሰው በየጊዜው ላነጋግረው የምችለው ሰው አገኘሁ ማለት ነው።
የአሜሪካን ሕይወትሽን ይበልጥ ልታወሳስቢው ትችያለሽ።
አላደርገውም። አሌክስ መሆን አለበት። የቢሊን መሞት የሚያረጋግጠውን ፎቶግራፍ እርሱ ይዞ መምጣት አለበት። ነገ ፎቶግራፉን ሳየው መወገዷን ስለማረጋግጥ እኔ ብቸኛይቱ ስለመሆን የምትፈልገው መረጃ እሰጥሃለሁ። የኔን ድርሻ እወጣለሁ። በቅድሚያ ግን ያንተን ድርሻ ፈጽም።
የራሴን ድርሻ እወጣለሁ
ብሎ ብድግ አለ። ነገ ጠዋት ቤሊ ብራንድፎርድ ትወግዳለች። ከአንድ ሰዓት ተኩል በፊት ቬራ ቀዳማዊቷ እመቤት ከሁለት ጸጥታ አስከባሪ ሰዎች ጋር ሆና ከፕሬዝዳንቱ ማረፊያ ክፍል ስትወጣ ጋይ ፓርከር በጨረፍታ ተመልክቷታል። ሶስተኛው የጸጥታ አስከባሪ ጓድ አባልም ከማረፊያው ክፍል በር ላይ ቆመዋል። ይኸው ሰው ዘመድ ጥየቃ መሄዷን ለፓርከር ነግሮታል። ፓርከር ደግሞ ዘመድ ለመጠየቅ እንዳልሄደች አውቋል። አሁን ስለመገደሏ ወሬውን ሰምታለች። ይህም በመሆኑ ከሶቪየት ህብረት ልዑካን ቡድን መካከል አንዱን ለማየት እንደሄደች ገምቷል። እንዴት አድርጋ ልታሳካው እንደምትችል አስቦ ፓርከር ግራ ተጋብቷል። ሶቪየቶች የበየኑባትን የሞት ፍርድ እንዴት ሊሰርዙት ይችላሉ ብሎም አስቧል። የአሜሪካንን ምስጢር ስላወቀች የመደራደሪያ ነጥብ እንዳላትም ተረዳ። ምናልባትም ፊቷ የቀዶ ጥገና ተደርጎለት እንድትኮበልልም ሶቪየቶች ይፈቅዱላት ይሆናል። ከመረጃዋ ጋር ወይም ያለ መረጃዋ ሊገድሏት የሚችሉ ይሆናል ብሎ አሰበ። በዚህን ጊዜ ሁሉ ፓርከር ከሆቴሏ ኮሪደር ወደ ኖራ ቢሮ፣ ከኖራም ቢሮ ወደ ኮሪደሩ ይመላለሳል። አይኖቹ አሳንሰሩን ይጠብቃሉ። ምናልባትም ቀዳማዊቷ እመቤት ተመልሳ እንደው በማለት እየተጠባበቀ ነበር። ቬራ ተወግዳለች ብሎ ለመወሰን ከአእምሮ ጋር በመታገል ላይ እንዳለ ዘና ብላ በሙሉ እምነት ከሁለት የጸጥታ አስከባሪ ጓድ አባሎቿ ጋር ከአሳንሰሩ ብቅ ስትል ተመለከተ። ወደ ክፍሏም አመራች። ፓርከር ፈጠን ብሎ ከኮሪደሩ ተሰወረና ወደ ኖራ ቢሮ ሄደ። ኖራ ዘንድ እንደደረሰ በስራ ተጠምዳ ያገኛታል። የስልኩን የመነጋገሪያ እጀታ እንዳኖረች የኛይቱ ቬራ አሁንም በሕይወት ትገኛለች አለችው፣ እርሳስና የማስታወሻ ደብተር በመፈለግ ላይ እንዳለች።
አውቃለሁ ልታይን ትፈልጋለች። ስለ ፕሮግራሟ ለውጥ በቃል ልትነግረኝ ተዘጋጅታለች።
የኖራን እጅ አፈፍ አደረገና ይህ ማለት ብሎ ሳይጨርስ እጇን አላቀቀችው።
ይገባኛል ምን ማለት እንደሆነ። አሁን ግን በቀጥታ ወደ እርሷ መሄድ አለብኝ።
ሁለቱን የእንግዳ ክፍሎች በሚለያየው የመተላለፊያ መንገድ በኩል ሄደች። ፓርከር ተከትሏት ሄደ።
እስቲ የምታመጭልን ነገር እናያለን።
ኖራ ጭንቅላቷን ነቅንቃ ወደ ልዩ ማረፊያ ክፍል ነጎደች። ፓርከር ጆሮውን በሩ አጠገብ ጣል አደረገ፣ ግን ድምፁ አይሰማም። የሚለዋወጡት ንግግር የታፈነ በመሆኑ ምን እንደሚሉ ለመለየት የሚቻል አልነበረም። ፓርከር ትዕግስት አልባ ሆኖ ከወዲያ ወዲህ ይንጎራደዳል። ቬራ ምን እንዳቀደች ገምት ገባ። ወጥመድ ውስጥ ማስገባት ይቻል ዘንድ ምን ማድረግ እንደሚችል አሰላሰለ፣ አሰበበትም። መኝታ ክፍሏ ገብቶ ሊያጋልጣት የሚችል ነገር ለመፈለግ አሰበ። እዚያ ደግሞ ምንም ጠቃሚ መረጃ ሊያገኝ እንደማይችል ተገነዘበ። ከፕሬዝዳንቱም ክፍል ቢሆን በዚህ ረገድ ሊያገለግለው የሚችል መረጃ እንደማያገኝ አወቀ። ያለው አማራጭ ሆቴሉን ለቃ በምትሄድባቸው ስፍራዎች ሁሉ ክትትል ማድረግ ብቻ ነበር። ፓርከር ከወዲያ ወዲያ ሲንጎራደድ ሁለቱን ክፍሎች ከሚለያየው የመተላለፊያው መንገድ ዘንድ ሲደርስ የፕሬዝዳንቱ ልዩ ማረፊያ በር ተከፈተና ኖራ ብቅ አለች። በጥያቄ መልክ ተመለከታት። በማንሾካሾክ እንዲህ አለችው፣
ስራችንን ባጭሩ መቁረጥ አለብን። ፍሬድ ዊልስ የፕሮቶኮሉ ሰውዬ ሳይታሰብ በድንገት ለአስቸኳይ ስብሰባ ከቸች አለ።
ያልተለመደ ነበር።
እንደሚመስለኝ ነው ጋይ።
በሯ ሙሉ በሙሉ አልዘጋሁትም። እባክህን አንዴ።
ፊቱን አይታ ንግግሩን አቆመች።
ሄደህ ሄደህ ለማዳመጥ ልትሞክር ነው
ብላ ጠየቀችው። ወደ ቀዳማዊቷ እመቤት በር አመራ። ግማሽ ኢንች ያህሉ በር ተከፍቷል። ተጠግቶ ቆመ። እንግዳ ያልነበረ የወንድ ድምፅ በቀዳዳው በኩል ተሰማ። ድምፁን ሰምቶ ሰውነቱ ግትር አለ። የሚያውቀው ድምፅ በመሆኑ ተገርሟል። የማስመሰል የእንግሊዘኛ ቅላጼና የማይረሳው የመኮለታተፍ ድምፅ ነበር የሰማው። በሚቀጥለው የእንግዳ መቀበያ ክፍል ውስጥ የሚነጋገረው ፍሬድ ዊልስ ነበር። ይህንኑ የድምፅ ቅላጼና መኮላተፍ ሎድበሪ ሱቅ ውስጥ ተደብቆ ሳለ ሰምቶታል። አንድ አይነት ነበር። ዊልስ ከሎድበሪና ከሶቪየት ወኪሎች ጋር ሆኖ ይዶልታል ማለት ነው። መሆን አለበት። ድምጾቹ አንድ አይነት ነበሩ። ነገሩ ፓርከርን ክፉኛ አናወጠው። ፍሬድ ዊልስ የሶቪየቶች ወኪል ሊሆን ይችል ይሆናል። እንግዲያውስ ዋይት ሃውስ ውስጥ አንዱ ሰርጎ ገብ ገብቷል ማለት ነው። ሁሉም ሰርጎ ገብ ነበር። ታዲያ ዊልስ ለምን አንዱ አይሆንም? ፓርከር ባለበት ድርቅ ብሎ ቆመ። በእንግዳ መቀበያው ክፍል ያለው ወሬ አእምሮውን የሚወጥር ነበር። ቀላል አልነበረም። አያቸውም። በምግብ መመገቢያው ክፍል ውስጥ እንዳሉ ገምቷል። ይህ ክፍል ደግሞ እርሱ ካለበት በግድግዳው ተለያይቷል። የሚያደርጉት የሐሳብ ልውውጥ የሹክሹክታ ያህል ነበር። ምስጢር ያዘለ ይመስል የቬራ ንግግር ፈጽሞ ለጆሮ አይደርስም። የዊልስ ድምፅ ግን ይሰማል። ድምፁ ከእርሷ በጣም ከፍ ያለ ነበር። አንዳንዴም ግድግዳውን ሰንጥቆ ከፓርከር ጆሮ ይደርሳል። ወደ እኔ መጣ ሲል ዊልስ ይሰማል። አንቺም ጭምር ታውቂዋለሽ፣ ከእርሱ ጋር አብረሽ አይተሽዋል። ቬራ መልስ ትሰጣለች፣ ግን የምትለው አይሰማም። የዊልስ ድምፅ አንዴ ዝቅ አንዴ ከፍ ብሎ ደግሞ ይሰማል፣ ይተላለፋል። ከአሁን ሰዓት ጀምሮ በአንድ ሰዓት ጊዜ ውስጥ በተለመደው ስፍራ አንተ ዛሬ ተነግሯል። ዝግ ብሎ ፓርከር በሩን ዘጋው። ወደ ኋላ መለስ ሲል ኖራ ትክ ብላ ስትመለከተው አየች። ክንዷን ይዞ ወደ ቢሮ አመራ። ወደ ጆሮዋ ጠጋ ብሎ አንሾካሾከ። ፍሬድ ዊልስ ከእነርሱ አንዱ ነበር።
ላምን አልችልም። እንዴት?
እና የምልሽ ኖራ፣ ለዚህም እርግጠኛ ነኝ። ዊልስ ለእርሷ ስለ አንድ ነገር ሪፖርት በማቅረብ ላይ ነበረ። በአንድ ሰዓት ጊዜ ውስጥ መረጃውን ያስተላልፋሉ። ምናልባትም ወደ ሞስኮ ነው የሚያስተላልፉት። የእኛም ቬራ መረጃ እየሰጧት ነው። ስለምን ጉዳይ እንደሆነ ለመረዳት ፈልጌያለሁ። እሄዳለሁ።
የት?
ወደ ሎድቤሪ ዘንድ። ከማድረጋቸው በፊት እዚያ መድረስ አለብኝ። ጠብቂኝ፣ እመለሳለሁ አለና ጥቂት ቆም አለ። ተስፋ አደርጋለሁ አላት። ወደ ሎድቤሪ ሱቅ ፈጠን ባለ እርምጃ ተጓዘ። እድል መሆኑን ፓርከር አወቀ። መጀመሪያ ሎድቤሪ ሱቅ ውስጥ ተደብቆ የሰማው ምናልባት ሉዊስ ላይሆን ይችላል። ልክ እንደርሱ የሚናገር ሌላ ሰው ሊሆን ይችላል። ምናልባት ግን ሎድቤሪ ሱቅ ሆኖ በሰማው ድምፅና ለቀዳማዊቷ እመቤት ለቬራ አሁን በማስረዳት ላይ ያለው የዊልስ ድምፅ ተመሳሳይነቱ በጣም የሚደነቅ ነበር። ይህንንም ፍንጭ ወደ ጎን ሊለው አልፈልግም። ግምቱ ትክክል ከሆነ አንድ ሰው ወደ ሎድቤሪ ሱቅ ሄዶ እዚያ በሚስጥር በተተከለው መሳሪያ መረጃ ያስተላልፋል። ለዳግመኛ ጊዜ ከዚያ ቦታ መገኘት አደገኛ ነበር። እድሉን እየሞከረ ነው። መደረግ ስላለበት በእነርሱ ላይ ፍንጭ አግኝቷል። ለምርመራ የሚያስጠይቃቸው በቂ መረጃ ነበረው። ነገር ግን ወደዚያ ሄዶ የሚከታተልለት አንዳችም ሰው አልነበረም። ፕሬዝዳንቱ ቅዠት የሚመስል ነገር ማዳመጥ አይሻም። ፕሬዝዳንቱ ካላመነ ረዳቶቹም ሆኑ ሲአይኤ አያምኑም። ጠቅላላ ጉዳይ ያለው በፓርከር እጅ ነበር፣ በእርሱና በኖራም ጭምር። ሁለቱ ተጨባጭ ማስረጃ ማቅረብ ከቻሉ ብቻ ነበር ቬራ ምንም አይነት እቅድ ይኖራት መረጃውን ለኬጂቢ ወይም ለጠቅላይ ሚኒስትሩ ከማስተላለፍ ሊገድቧት የሚችሉት። ከሎድቤሪ አንጸባራቂ መግቢያ በር አጠገብ ደርሷል። በሁለቱም አቅጣጫ ሲያማትር ማንንም ማየት አልቻለም። ያየው ነገር ቢኖር ወጣት ወንድና ሴት ሲንጎራደዱና በየሱቁ የተደረደሩትን ሸቀጣ ሸቀጦች በመስታወቱ አጎንብሰው ሲመለከቱ ብቻ ነበር። ያም ቢሆን ከአካባቢው ትንሽ ራቅ ይላል። ወደፊት አመራ። ያባዛውን ቁልፍ ከኪሱ አውጥቶ በሩን ከፍቶ ገባ። እንደገባም ከላይ ያለው ደወል ተሰማ። ወዲያው በሩን ከውስጥ ቆለፈው።
ማሳያው ክፍል ያሉት የማታ መብራቶች በርተዋል። ሆኖም ግን ብርሃናቸው እስከዚህም አልነበረም፣ የደበዘዘ ነበር። አካባቢውን ለመቃኘትና የተወቱ የመልእክት ማስተላለፊያውና መቀበያውን ለማየት አስቦ ወዲያውኑ ደግሞ ብዙ ጊዜ የሚያቃጥል ነበር። ፎቅ ላይ እንዳለ መደበቂያ ስፍራ ባለመኖሩ ሊያዝ እንደሚችል እድሉ ሰፊ ነበር። የማዳመጫ ስፍራውን ቀደም ሲል አውቆታል። ጠንቀቅ ብሎ ወደ ኮሪደሩ አመራ። ራቅ ካለው የመልበሻ ክፍል ከሎድበሪ ቢሮ ባሻገር መጋረጃውን ገላልጦ ወደ ጨለማው ሰተት ብሎ ገባ። አንዱን እጅ ዘርግቶ ከክፍሉ ባሻገር ካለው ግድግዳ ተጠጋ። ልብሶቹ የተሰቀሉበት ቦታ ሲደርስ በእጁ ከአንዱ ወደ ሌላኛው ጎን አጠጋጋና የክት ካባ ከተደረደረበት በስተኋላ ገብቶ ተደበቀ። መረጃው በተለመደው ስፍራ የሚተላለፍ ከሆነ የሚያስተላልፈውም ሎድበሪ ከሆነ በ20 ደቂቃ ውስጥ የሚተገብር ይሆናል። እስከዚያ ድረስ ግን ከመጠበቅ በቀር ሊያደርግ የሚችለው ነገር አይኖርም። ከተደበቀበት ታፍኖ ቆሟል። በተጨናነቁት ልብሶች ታፍኖ ከአንደኛው እግር ሌላኛውን በመለዋወጥ ተገትሯል። ሰዓቱ ደረሰ። መጠበቁ ሊቋቋመው የማይችል መሆኑን አሰበ። ጀርባው ህመም ተሰማው። በመሃሉ በጥርጣሬ ተወረረ። ምናልባት ስለ ዊልስ ተሳስቶ እንደሆነ ጠረጠረ። ምናልባትም አስቂኝ የሆነ አቅጣጫ ይዞ በመንጎድ ላይ እንደሆነ ተሰማው። ምናልባትም ከአካባቢው መውጣት ይኖርበታል። ታዲያ የት ይሄድ? የትም ሊሄድ የሚችልበት ስፍራ አልነበረም። ጠበቀ። ጥርጣሬው እንደገና ገረሸበት። ለማስወገድ ጣረ። በመሃል የደወል ድምፅ ተሰማና ዝምታው ተሰበረ። ድምፁን ሲሰማ ፓርከር ግድግዳውን ተደግፎ ክው ብሎ ባለበት ደረቀ። ያዳምጣል። የእግር እርምጃ ተሰማው። እየቀረበ በመምጣት ላይ ነበረ። የኮሪደሩ መብራት በራ። ብርሃኑ ወዳለበት የመልበሻ ክፍል አሾልቆ ይገባል። ትክ ብሎ በብርሃኑ አቅጣጫ ሲመለከት ከመጋረጃው ግርጌ ቆዳ ጫማ ያደረገ የተገተረ ሰው ያያል። ያለ ጥርጥር ሎድበሪ ነበር። ከፊት ለፊት የነበረው ቢሮ ተከፈተና መብራቱ በራ። በሩ ተዘጋ። ፓርከር በሩ በመዘጋቱ በሽቆ መጠበቅ ጀመረ። በድንገት የመግቢያው በር ደወል ደወለ። ከበድ ያለ ትርምስ ይሰማል። የሁለት ሰዎች ጥንድ ጫማ ያያል። ጫማዎቹ ይህን ያህልም የሚረቡ አልነበሩም። የቢሮ በር ተከፈተና እንደገናም ተዘጋ። ምን እግዚአብሔር የረገማቸው ናቸው መሆን አለበት እንዴ? በሩ መዘጋቱ። ከመቅጽበት የበሩ መዝጊያ ደወል ለሶስተኛ ጊዜ ተሰማ። ፈጠን ያለ እርምጃ አሁንም ተሰማ። ከመጋረጃው ስር ቡናማ ቀለም የነበረው ካሙሽ ጫማ ይመለከታል። የቢሮ በር ተከፈተ። የቢሮው ውስጥ መብራት ያብረቀርቃል። በአሁኑ ጊዜ በሩ ባለመዘጋቱ ብርሃን ማየት ተችሏል። የፓርከር ልብ ከመጠን በላይ ይዘል ጀመር። የሎድበሪ ቢሮ በር እንደተከፈተ ነበር ያለው። ፓርከር ትንፋሹን ውጦ የመጀመሪያው ተናጋሪ ሲናገር ለመስማት ይጠብቃል። ድምፁ ከፍ ያለ ነበር። ኮልታፋው ሰውዬ ንግግር ጀመረ። ዊልስ ነበር። እርሱ ከሆነ በማለት ነው። ሎድበሪ፣ ባግኖቭ፣ ፊዲን እንግዲያው የሚፈልጉት ሁሉ ተገኝተዋል። እስቲ አንዴ አድምጡኝ። ትልቅ ነገር ነው ጉዳዩ። መልእክቱ የተላለፈው ከላይ ካሉ ሰዎች ባንዱ ነበር። የጨዋታው ዕቅድ በጠቅላላ ተለውጧል። ፈጠን ማለት እንዳለብን ተነግሮናል። ይህንን ስብሰባ እንደጨረስን ፊዲን ፈጠን ብለህ ወደ መልእክት ማስተላለፊያው ስፍራ ትሄዳለህ። ዝግጁ ነኝ ሲል መለሰ ፊዲን።
ምን እየተካሄደ ነው?
የሎድበሪ ድምጽ ነው።
የተለወጠው ምኑ ነው? ቀደም ሲል የኛይቷ እመቤት ጠቅላይ ሚኒስቴሩን እንዳገኘችው ተነግሮኛል። በእርግጥ ይህ ነገር እውነት ነው?
በእርግጥ አግኝተዋለች ሲል ዊልስ መለሰ። ዝርዝሩን ባላውቅም እንደምትደመሰስ ማወቋን ግን ተረድቻለሁ።
የፈጣሪ አለ፣ እንዴት ልታውቅ ቻለች?
ሎድበሪ ለማወቅ ፈልጎ ጥያቄ አቀረበ። የማውቀው የለም። የሆነው ሆኖ ጠቅላይ ሚኒስቴሩን ድርድር ውስጥ አስገብታቸዋለች። ለሕይወቷ ዋስትና ካልተሰጣት መረጃዋን እንደማትሰጥ ትናገራለች።
ዋስትና?
ምንም ምርጫ የለም ብሎ ሳይጨርስ የዊልስ ድምፅ አቋረጠው። ሁሉም ነገር በደቂቃ ውስጥ ግልጽ ይሆንላችኋል። የቬራ መወገድ ጉዳይ በራሱ በጠቅላይ ሚኒስቴሩ ተሰርዟል። ፈጽሞ ማንም አይደርስባትም።
ይህንን አስቀድሜ ሰምቼ ነበር አለ ባጊኖቭ። ከዚህ የበለጠ ግን የማውቀው ነገር የለም።
የቀረውን እኔ እነግራችኋለሁ። ባጊኖቭ ረጋ ብለህ ተቀመጥ። ትዕዛዜ ያንተን ጓደኛ የሚመለከት ነው። ፊዲን
ብሎ ሳይጨርስ መልሱ በቃል የሚገለጽ ምልክት ይመስላል ላፍታ ጸጥ አለ።
ፊዲን፣ አንተ የመጨረሻውን ምልክት ተጠቅመህ መልእክቱን ሞስኮ ላለው ጄኔራል ፔትሮቭ ታስተላልፋለህ
አለ ዊልስ። ዊልስ እያንዳንዱን ቃል በአጽንኦት ነገረው።
ቀዳማዊቷ እመቤት የሆነችው ቢሊ ከንጋት በፊት እንድትወገድ ይደረጋል
ነበር ያለው ዊልስ። የፓርከርን ሰውነት አንዳች ነገር ወረረው። ሊወድቅ ሲል አጠገቡ ያሉትን ልብሶች ጨምድዶ በመያዝ እንደምንም ሚዛኑን ለመጠበቅ ቻለ።
ምን
አለና ሎድበሪ በመደነቅ ጠየቀ።
ቢሊ ትወገድ? ማመን ይሳነኛል። እርግጠኛ ነህ?
እርግጠኛ ነኝ
አለ ዊልስ ምንም ሳያቅማማ።
እዚህ ቀዳማዊ እመቤት አለችን፣ ሌላ አያስፈልገንም።
ኦሆ፣ የቬራ ዋስትና ይህ ነው ማለት ነው?
አዎና፣ ዋስትናው ይኸው ነበር።
በጣም ብልጥ ናት። ጠቅላይ ሚኒስትሩ ነው ይህንን ሐሳብ አቀረበላት ተብሎ።
አዎን፣ ዋስትናው ይሄ ነበር። በጣም ብልጥ ናት። ጠቅላይ ሚኒስትሩ ነው ይህንን ሐሳብ ያቀረበላት ተብሎ ተነግሮኛል። ፊዲን፣ እንግዲህ ጉዳዩ ይኸው ነው። ብትጽፈው ይሻልሃል።
ለጥቂት ጊዜ ያህል ዝምታ ሰፈነ። እንደገና ዊልስ ንግግሩን ጀመረ።
ቢሊ ብራንድፎርድ ከንጋት በፊት እንድትወገድ ይደረጋል። ይህንን ልብ ብለሃል? ከተጨረሰች በኋላ ፊቷ እንዳይታወቅ መድኃኒት ከተደረገ በኋላ መሞቷን በሚገባ የሚያረጋግጥ ፎቶግራፍ መነሳት አለበት። በልዩ ልዩ አቅጣጫ የተነሳውን ፎቶግራፍ አሌክስ ራዚን ይዞ እንዲመጣ ታዟል። ልዩ አውሮፕላን ራዚንን ይዞት እንዲመጣ ዌስትሪጅ አየር ማረፊያ ተዘጋጅቶለታል። ያንተ ጊዜያዊ የአየር ማረፊያ ወደብ ይሆናል። አዲሷ ቀዳማዊ እመቤት የመጣላትን ፎቶግራፍ እርግጠኛ መሆኗን እንድትመለከተው ይደረጋል። የሚያረካት ሆኖ ከተገኘ ይህ እንኳን ካንተ መልእክት ጋር ግንኙነት የለውም ይቅር፣ የነገርኩህን ብቻ ፈጽመህ ተገኝ። ሁሉም ነገር ግልጽ ሆኖ ተረድተዋል
አለው። አዎን በሚገባ አለ ለፓርከር ባዕድ የሆነ ድምፅ። ግን ደግሞ የፊዲን ድምፅ ሳይሆን እንዳልቀረ ገምቷል።